ነፍሴ ሆይ ለጽድቅሽ ብረሪ፣ በሰማዩ መንገድ ጸባይሽን ግሪ።
ሰላም ሰላም ሰላም፣ የእግዚአብሔር ቤተሰቦች እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንግዲህ የህይወት ገጠመኝ ክፍል 1 ዛሬ ጀምረናል። ፈተና ገጠመኝ በ263 ላይ አብቅቷል። አንዳንድ ወንድሞች ባቀረባችሁልኝ ቁጥር ወይም ባቀረባችሁልኝ አስተያየት መሰረት ቴሌግራም ላይ ወደ 20 ምናምን የሚሆኑ ወንድሞችን፣ ወንዶች ናቸው እንዳለ፣ ልዩ ገጠመኝን 47 48 ብለህ ቀጥልበት፣ 147 148 ብለህ ሂድበት፣ አታቋርጠው፣ የመጨረሻ ነው አትበል፣ ወደ 263 ላይ አምጣልን፣ አዲስ የምትጀምረውን ርዕስም ይዘኸው ሂድ፣ ችግር የለውም ብለው በኤፍታህ ተስፋ ስላሴ በሚባለው ዩቲዩብ ላይ ልዩ ገጠመኝን 147 148 149 እያልኩ እንድቀጥለው፣ በመምህር ተስፋዬ በሚለው ዩቲዩብ ቻናል ላይ ደግሞ የህይወት ገጠመኝ ክፍል 1፣ ክፍል 2፣ ክፍል 3 እያልክ በአዲስ መልኩ ልክ እንደ ፈተና ገጠመኝ ወይም ወይ ፈተና ብዬ እንደጀመርኩት እንደዛው እንድቀጥለው አስተያየት መጥቷል። እስቲ ዛሬ በ comment ላይ እናንተም የወንድሞች የወንዶች 20 ወንዶች ናቸው። ማህበር ይሁን አላቅም፣ እርግጠኛ አይደለሁም። 20ውም ወንዶች ናቸው ስቆጥራቸው፣ voice ኣቸው ድምጻቸውም እንደዛ ነው የላኩልኝ። እንዲሁም እስቲ ገጠመኙ ለጊዜው አቆመውና ወንጌል ብቻ ደግሞ አስተምር ያሉ ሰዎች አሉ። ወንጌል አልተቋረጠብንም። ወንጌል ብቻ ስንማር፣ የምስራች ብቻ ስንማር በየምስራች ውስጥ ደግሞ ጨለማ የሚባል ጠላት እንዳለ ማወቅ አለብን። ክርስቶስ ወንጌል ብቻ አይደለም የሰበከው፣ ሐዋርያት ወንጌል ብቻ አይደለም የሰበኩት። ጠላታቸው ዲያብሎስንም በደንብ ሲያጋልጡ፣ እንዲያውም ንቁበት፣ እወቁበት እያሉ ሁሉ ሲያስተምሩ እንደነበረ መጽሐፍ ቅዱስ ይመሰክራል። ስለዚህ ወንጌል ብቻ መማር የሚፈልግ ወንጌል ብቻ እየመረጠ ማዳመጥ ይችላል። እኛ ደግሞ ይህንን ፓራስታሞል፣ ይህን አምፒሲሊን ወይም ደግሞ ይህንን ፓናዶል መዋጥ የሚፈልግ ካለ እዚህ መጥቶ በመናፍስት ራሱን ያመመው፣ በመተትና በተለያዩ የመናፍስት ሴራ የሰከረን የቀወሰ ሰው ካለ ወይም የተጨነቀ ሰው ካለ ይህን ትምህርት አዳምጦ okay እንደዚህ ነው እንዴ ብሎ ከራስ ምታቱ በረድ የሚልበት፣ ለጥያቄዎቹ መልስ የሚያገኝበት፣ የመናፍስትን ሴራ ባለማወቁ ምክንያት መጽሐፍ ቅዱስንም ጭምር ራሱ ለመረዳት የተቸገረበትን መንገድ ያውቀዋል ማለት ነው። ገበሬው ዘርን ዘራ ይላል መጽሐፍ ቅዱስ። ከዛ ከተዘሩት ዘሮች ውስጥ መካከል እሾክ ውስጥ የወደቀ አለ። እሾክ የተባለው ማን ነው? ጭንጫ ላይ የወደቀ አለ፣ ድንጋይ ላይ ማለት ነው። ማን ነው ጭንጫ የተባለው? ልባችን ምን አይነት ልብ እንዲሆን አድርጎ ነው የሰራን ዲያብሎስ። እንዲሁም መንገድ ዳር ወደቀ የተባለው፣ ወፎች ለቀሙት የተባለው፣ ወፍ የተባለው ማን ነው የሚለውን ማወቅም ግዴታ ነው። ዘሩን ብቻ ሳይሆን የምንማረው ወይም ገበሬውን ብቻ ሳይሆን የምናውቀው የተዘራውን ዘር የሚለቅሙ ወፎቹንም ማወቅ አለብን፣ ጨለማውንም ብርሃኑንም ማወቅ አለብን የሚል ትምህርት አለኝ። ስለዚህ የምስራች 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 እያልን ስንማር ለቅሶ ቤት ውስጥ ግን መተን ደግሞ የምስራች ብለን መማር አንችልም። ለቅሶ ቤት ውስጥ ልንማር የሚገባው የመጽናናት ትምህርት ነው። ወንጌሉን ከመጽናናት ትምህርት፣ ሞት የሚባል ቦታ ባለበት ቦታ ላይ መቼም ኮሜዲያን ፊልም አይከፈትም አይደለም። ሞቱ የመጣበትን ምክንያት፣ ህመም ካለ ህመሙ የመጣበትን ምክንያት ማጥናትና ማስላት፣ ከዛ ቀጣይ ሌላ ሟች እንዳይኖር የሞትን መንገድ ለማበላሸት ለመዝጋት፣ የበሽታውንም ፍሰት ለማቋረጥ፣ ጎርፉን አቅጣጫ ለማስቀየር ሲሆን ሲሆን ጎርፍ እንዳይኖር፣ የምንም አይነት በሽታ መነሻ መንስኤ እንዳይኖር ማገድ ያስፈልጋል ብዬ ስለማስብ የኛ YouTube channel hint ነው ብዬ አስባለሁ። እንደ መግቢያ ወይም እንደ ሀሳብ መስጫ ወይም ደግሞ የሆነን ጉዳይ ማጥናት የሚፈልግ ሰው ካለ በቃ ይሄንን ትምህርት አዳምጦ ስለ ጠላቱ ማወቅ ይችላል። ስለ ወዳጃችን ስለ እግዚአብሔር ያላወራ ነው የለም። በጣም ብዙ የወንጌል ትምህርቶችን ተማምረን እግዚአብሔር እንዴት አድርጎ ሰዎችን እንደሚወድ በብዙ አይነት መንገድ ተምረናል። እንዲያውም ገጠመኝ ሁሉ ነገር የያዘ ነው ብዬ አስባለሁ። ጠላታችን ዲያብሎስን መናገር ብቻ ሳይሆን እግዚአብሔር ጠላት ዲያብሎስን እንዴት አስሮ ቀጥቅጦ ከመንገድ እንዳስወገደው፣ ሰዎች እንዴት ቅዱስ ቁርባን እንደተቀበሉ፣ እንዴት ነፃ እንደወጡ፣ እንዴት ጸበል እንደተጠመቁ፣ እንዴት እንደሚሰግዱ፣ እንዴት ሰላማዊ ሕይወት እንዳገኙም ጭምር ነው እኮ ገጠመኝ የሚያወራው። እና በጣም እድለኞች ናችሁ። እኔ የእናንተን ታሪክ በማቅረቤ በጣም እድለኛ ነኝ።
እንዲሁም በየቤቱ እየገባው የእናቶቻችን፣ የአባቶቻችንን፣ የወንድም እህቶቻችን፣ የህፃናትን ታሪክ እያመጣው እያቀረብኩኝ የህይወት ተሞክሮን አምጥቼ ደግሞ ከወንጌል ጋር እያስተሳሰርኩ ከገድሉ፣ ከድርሳኑ፣ ከስንክሳሩ፣ ከአባቶቻችን መጽሐፍት ጋር እያነጻጸርን ህይወታችን ምን እንደሚመስል ስናገር ለእኔ በጣም ትልቅ ስኬትና እድል ነው። በጣም እድለኛ ነኝ። ሌላው ደግሞ በመመረጥ ሳይሆን የማየው፣ እግዚአብሔር መርጦኝ ነው ብዬ ሳይሆን የማስበው፣ ደፍሬ የገባሁበትን ነገር እግዚአብሔር ጽናቱን ሰጥቶኝ ትዕግስቱን አሳይቶኝ ጠንቋይ ሳልፈራ፣ ደብተራንም ሳልፈራው፣ ሟርተኛውንም ሐሜተኛውንም ሳልፈራው፣ የደብተራን ወሬና ልፍለፋ ሳልሰማ፣ ምንም ነገር ግድ ሳይለኝ እዚህ ደረጃ መድረሴን ደግሞ በጣም ነው እግዚአብሔርን የማመሰግነው። በእውነት እንደ ትዕግስት እንደሰጠኝ ነው የምቆጥረው፣ እንደ ጽናት እግዚአብሔር ጽናት ሰጥቶኝ ትዕግስት ሰጥቶኝ እዚህ እንደደረስኩ ነው የማስበው። እንደ ችሎታ ሳይሆን እንደ እግዚአብሔር ጸጋ ወይም ደግሞ እንደ ብርታት ነው የማየው። እና ቀጣይ ያሉትን ደግሞ 7 ዓመታት ደግሞ እንዴት እንደምንዘልቅ የሆነ ደስ የሚል ፍንትው የሚል ነገር ከፊት ለፊት ይታየኛል። አሁን 7 ዓመት ሞላን አይደል? እንግዲህ ገጠመኝ መልቀቅ ከጀመርኩኝ ቀጣዮቹ 7 ዓመታት አሁን በሶስት የተከፈለ ህይወት ነው ያለኝ ማለት ነው። የመጀመሪያው ህይወቴ የሰንበት ትምህርት ቤትና የመንፈሳዊ ህይወት አገልግሎቴ ነው። እሱም በየካ ደብረ ሳህል መላከ ሰላም ሰንበት ትምህርት ቤት በየካ ሚካኤል ያገለገልኩባቸው አመታቶች ናቸው። በጣም ደስ የሚሉ ህይወቴን ከዓለም አርቄ፣ ዓለም ስላችሁ ወጣትነቴንም ልጅነቴንም ሁሉ ነገሬንም ስብስብ አድርጎ በቤቱ በግቢው አጥሮ ያሳደገኝ ሊቀ መላእክት ቅዱስ ሚካኤል በቤቱ ብዙ ፍቅር አሳይቶኝ ህይወቴም ትዳሬም ኑሮዬም ሁሉ ነገሬንም አስጀምሮኝ በልሂዳውን ደግሞ ብሎ ደግሞ ልክ 2002 ላይ አግብቼ 2003 እና 4 ላይ በሁለተኛ ዓመቱ ማለት ይቻላል የመናፍስትን ሴራ ደግሞ በደንብ አድርጎ ህይወቴን ቆልፎብኝ አጥሮብኝ የነበረውን even በጣም ችግር ውስጥ ሊከተን ጠላት ሆኖ ብቻ ሳይሆን ወዳጅ መስሎ እንዴት እንደመጣ ያወቅኩበት ዓመት ነው። ባገባሁኝ በሁለተኛው ዓመቴ፣ ሁለተኛ ዓመትማ ብዙም አይሞላውም እና አዲስ ህይወት ደግሞ ጀመርኩኝ። ከ2002 እስከ 2008 እና 9 ድረስ አስቡት እንግዲህ ራሱን የቻለ አንድ 7 ዓመት ብላችሁ ውሰዱት። ያ ማለት ራሴን ለማዳን መላከ መንክራት ጋር ሄጄ ያ ሁሉ ታሪክ ሰምታችሁታል። የመምህር ግርማ ቪዲዮ ቁጥር 70 ላይ መሰለኝ ያለው። ፊቴም ራሱ የዛን ጊዜ አሁንም ለነገሩ ያው ነኝ፣ ግን ቀጭን ሆኖ በጣም የሆነ የፉጨት አስተማሪ ይመስል እንደው የነበርኩበትን እድሜ ይገርመኛል። እና በዛ ሰዓት ምን ያህል እፋለም እንደነበር፣ እንዴት እጋፈጥ እንደነበረ ሳስበው ደግሞ ይገርመኛል። ቅዱሳን ስዕላት ተሸክሜ በየቤቱ እየሄድኩኝ የጸሎት ቤት ለእያንዳንዱ ቤት ስሰራ መምህር ግርማውን ደግሞ ባስተማሩት መሰረት የስዕል ችሎታዬ በፊትም ነበረ። አብሮኝ ያደገ አብሮኝ የኖረ ስለነበር ስዕል ችሎታዬ ያው የካ ሚካኤል አዳራሽ ሰንበት ትምህርት ቤት አዳራሽ ብትገቡ የቅዱስ ሚካኤልን ስዕል በትልቁ የእመቤታችን ስዕል በትልቁ ታዩታላችሁ። በተለያዩ አብያተ ክርስቲያናት በሴቶች በር በተለይ በሴቶች በኩል የእመቤታችን ስዕሎች ብዙ ቦታ ላይ የኔ ስዕሎች አሉ። ክፍለ ሀገር ላይ በብዙ ቦታ ላይ የኔ ስዕሎች አሉ፣ በእጄ የሳልኳቸው ማለት ነው። ቀበና ኪዳነ ምሕረት ስትገቡ ፊት ለፊት አውደ ምሕረቱ ላይ ያለችው ገለጥ አድርጋችሁ መጋረጃውን ብታዩት የኔ ስዕል ነው። መንፈሱ እንዴት እየተፈታተነኝ እየተፈታተነኝ እንዴት ስለው እንደነበረ ማሳያ ነው ስዕሉ። አሁን ያሉትን የእመቤታችን ስዕሎችና ይሄን ማለት ነው። ይሄን ይዩት፣ ይሄን ስዕልና እዛ ቀበና ኪዳነ ምሕረት ቀበና ኪዳነ ምሕረት ቤተክርስቲያን አውደ ምሕረቱ ላይ መጋረጃ ከላይ ከፍ ብሎ መጋረጃ ተሰቅሎ ተደርጎበት የተሰቀለውን ስዕል ስታዩት ምን ያህል ይፈታተነኝ እንደነበረ ያሳያል። እና ያ ጊዜ እንግዲህ የዛሬ 20 ዓመት ምናምን ነው እንግዲህ ያ ስዕል የሳልኩት። ዓመተ ምሕረቱ ራሱ ተጽፏል። 90 ስንት ነው? በጣም እኮ ረጅም ጊዜ ነው እውነት። እስቲ ካያችሁት ፎቶ አንስታችሁም ቢሆን በቴሌግራም ላኩልኝ። እኔ ወደዛ ጋር ስላልሄድኩኝ ነው፣ ግን 90ዎች ውስጥ ነው። እና አንዳንድ ቀን ሄጄ ስዕሏን አያታለሁ። እንደዚህ ነበረ ዲያብሎስ የሚፈትነኝ እንዳልስልሽ። ይሄ ማለት በቃ ምን ያህል እኔና ዲያብሎስ እየተፋለምን እስልሽ እንዴት እንደነበር ማሳያ ነው እላለሁ። አሁን ደግሞ ከተፈወስኩ በኋላ እመቤታችን ስስላት ደግሞ እንዳያችሁት እጅግ በጣም እጅግ በጣም እየገረመኝ ነው። ለምን ሲባል አንደኛ በረከቱ አድሮብኝ እማፍቅር ብዬ ስም አውጥቼላት ለራሴ እኔ በሚመቸኝ ይህንን ስም ሰጥቻት ስስል የሚሰማኝ ስሜት አለ። ቀጥሎ ደግሞ ከ2003 ዓመተ ምህረት ጀምሮ ባለቤቴ ከኔ ጋር አብራ እየተፋለመች፣ ወንድሞቼ፣ እናቴ በተለይ አጠቃላይ ብቻ ሁሉም በጸሎት እያገዙኝ፣ እኔ ጸሎትንም መንፈሳዊ ሕይወትንም ከእናቴ ነው የተማርኩት እና እንደዛ እየተፋለምን ወንድሞቼ አብረውኝ እየጸበል እየተመላለሱ ምን እያሉ 7ቱን ዓመት ደግሞ ጨረስ አረኩትና ልክ ዩቲዩብ ስከፍት ደግሞ ሌላ 7 ዓመት ይኸው እስከዛሬ ድረስ ደግሞ ሁለተኛው 7 ዓመት አሁን በሶስት የተከፈሉ ያልኳቸው ይሄ ነው። ሰንበት ትምህርት ቤቱ ከዛ ከመምህር ግርማ ፈውስ ከ2003 ጀምሮ እስከ 2009 ዓመተ ምህረት 98 በሉት ዓመተ ምህረት ድረስ ያለው ዓመት በየቤቱ እየዞርኩኝ በጣም ብዙ ምዕመናንን ያገለገልኩበት ቤት ነበረ፣ ወቅት ነበር። አመታቶቹ በጣም ይገርሙኛል። ስንቱ ያው ገጠሜ ላይ ሰምታችሁታል። ጀርባዬ ላይ መጥረጊያ እንጨት እያለቀ ጥፊ እየተመታው ጠርሙስ እየተወረወረብኝ በጣም ብዙ ነገሮችን አሳልፌ እንዲሁም ላይ ላሉትን መናፍስቶችም እየቀጣኋቸው ማለት ነው። እቀጣቸው ነበረ በጣም። በምንድን ነው የምቀጣቸው? ክፉ ሀሳብ ሲያመጡ በጎ በማድረግ፣ ሮብና አርብ ቀን ወይም አጽዋማት ውስጥ የተለያዩ ሀሳቦች ሲያመጡብኝ እኔ ሆን ብዬ የእነሱ ሀሳብ ተቃራኒ በማድረግ፣ ሌላው ቅጣት ደግሞ ስዕሉን ሲሸከሙ ቅዱሳን ስዕላት እንግዲህ የተጠቀለለ ስዕል በባነር ምናልባት ጉባኤ ላይ የነበራችሁ ሰዎች ታውቃላችሁ። ባነር የቅዱሳን ስዕላት እነዚህ የምታዩቸው ስዕሎች መምህር ተስፋዬ ሜትር በሜትር ከ50 ስዕል አምጣልን፣ እንደዚህ አድርግልን፣ የመድኃኒዓለምን አምጣልን ሲሉኝ እሺ ብዬ አንዴ ስወጣ አምስት ስድስት ቤት ስለሆነ የሚሄደው ጠቅልዬ ትከሻዬ ላይ ተሸክሜ ተቃጠሉ በስላሴ ስም እዚህ ስዕል ላይ ያለው የእግዚአብሔር ኃይል ያቃጥላችሁ እያልኩኝ በመንገድ ላይ በእግሬ ነበር የሚሄደው። አስቡት፣ ከመገናኛ ሜክሲኮ፣ ከመገናኛ ስቴዲየም፣ ከመገናኛ ሳሪስ፣ ከመገናኛ 4 ኪሎና ፒያሳ እየለፈለፍኩኝ አቡነ ዘበሰማያትን ስንት ጊዜ እየደጋገምኩ ነው የሚለውና በጣም ነበር የተፋለም ነው። ከሰው ጋር ሊያጋጩኝ ይሞክራሉ፣ መኪና ሊያስገጩኝ ይሞክራሉ። ሳንቲም ከገንዘብ ጋር በተገናኘ እንደዚህ ታክሲ ውስጥ ቁጭ ብዬ፣ ያው ሰምታችሁታል። ታክሲ ውስጥ ቁጭ ብዬ መልስ 50 ሳንቲም ነው 1 ብር መልስ ከረዳቱ ጋር ለመቀበል እንዴት አድርገን እንደተፋጠጥን፣ ቤቴ ሁሉ ይጠፋኝ ነበረ ስመለስ፣ ገንዘብ ያስቀብረኝ ነበረ። ቡልቡላ መድኃኔዓለም ጀርባ ትልቅ አሁን አሁን ቤት ተሰርቶበታል፣ እንዳለ ሜዳ ነበረ። አሁን ኮንዶሚኒየም ብቻ ነው ያለበት። እዛ አካባቢ እየወሰደ ብር ያስቀብረኝ ነበረ። የሰራሁበትን ብር ያስቀማኝ ነበር። በዱርዬ ያስደበድበኝ ነበረ። ጠፍቼ ሁሉ ተገኝቼ ነበር። ቤተል ሰፈር ማለት ነው። ቤተል ሆስፒታል አካባቢ ጠፍቼ 3 ቀን ቤተሰቦቼ ሲፈልጉን ቆይተው ባለቤቴም ተጨንቀው አጠቃላይ ብቻ በጣም ከባድ ሁኔታ ውስጥ አልፌ ነው። ይሄ ሁሉ ምንድነው? ስለ መንፈሱ ባህሪ ባለማወቂ ብቻ ሳይሆን ለዘመናት አብሮኝ ሊያረጅ፣ አብሮኝ ሊኖር፣ አብሮኝ ወደ ሲኦል ይዞኝ ሊገባ የነበረው መንፈስ ተናዶ ነው። ለምን ተቀማሁኝ፣ እንዴት እቀማለሁ ብሎ ተናዶ ነው። በዛ ላይ ደግሞ አግዛቸው አገለግላቸው የነበሩ እናቶችና ወንድሞች ከጨሌውም ከባዕድ አምልኮውም ከድብትርናውም ከተለያዩ ነገሮች ሳስጥላቸው ምን ስል ይናደዳል። ከነዛ ሰዎች እየመጣ ማታ ማታ አንገቴን ያንቀኝ ነበር፣ እንፋለም ነበርና ይሄን ሁሉ ፍልሚያ ግን እንዳሸንፍ የሆንኩት በአባታችን በአቡነ ተክለ ሃይማኖት፣ በረዳቴ በሚያግዘኝ በቅዱስ ሚካኤልና በቅዱስ ሩፋኤል፣ በመልካ መልኮች በተለይ የመላእክቶችን መልካ መልክ በጣም ነበር የምወደው። የመላእክቶች መልካ መልክ ለእኔ በጣም ትልቅ ትልቅ ቦታ ነበረው። በዙሪያ የከበውኝ እንዲሄዱ መዝሙር 90ን አፌ ምራቅ እስኪመጣ ድረስ እየደጋገምኩት እየደጋገምኩት ነበር። አሁንም ድረስ እንደዛው ነው። ግን በቃ የዛን ጊዜ ፍርሃትም ነበረ። የመንፈስን ባህሪ ገና እያወቁት ስለነበረ ማ ላይ አድሮ ሰው ላይ አድሮ እንደሚመጣ ብቻ ነው በቃ እየገባኝ የመጣው። ማ ላይ አድሮ መጥቶ እንደሚፋለመኝ ነበር የምጠብቀው። ደስ ሲለው ፖሊስ ላይ አድሮ ይመጣል እና ታዲያ አይምሮዬ ስለጠበቀው ብቻ ሳይሆን በትክክል በውስጥ በኩል ያወራኝ የነበረውን ቃላት፣ እሰማው የነበርኩን ቃላት ፖሊሶቹ ላይ ወይም ሰዎቹ ላይ ዱርዬዎቹ ላይ ሰማዋለሁ። እና እናንተ አይደላችሁም እኮ አሁን የያዛችሁኝ ስላቸው ምን አባክህ ነው የምታወራው ምናምን ብሎ ግራ ገብቷቸው ሂድ ሂድ ለፍላፊ ምናምን ብሎ ያስኬዱኛልና እየሳቅኩ ነበር የሚሄደው። በተለይ 4 ኪሎ አደባባይ አካባቢ ወደ ፒያሳ መስመር መውሰጃው ላይ ቅድስተ ማርያምን እያለፍኩኝ ተሳልሚያት እንደዚህ በሚሄድበት ሰዓት ላይ በብዛት በዛ መስመር ያላችሁ ሰዎች ስዕል፣ ቅዱሳን ስዕላት አምጣ ብሎ የሚያዙኝ በዛ በኩል ነው። እና በሚሄድበት ሰዓት እመቤታችንን ተሳልሜ ቀና ብዬ የሆነ ዝም ብሎ ውስጤ አፌ አያወራም፣ ግን ውስጤ ውስጤ ለማዳመጥ እሞክራለሁ። እና ምንድን ነው የሆነ ያልጨረስከው ነገር አለ፣ ቆይ ግድ የለም አሁንም ይቀራል ምናምን የሚል ስሜት ይሰማኛል። ግን የኔው ድምፅ ይሁን እኔ ላውራ ሀሳብ ይሁን አላውቀውም። እቤት ስገባ ይዘዋሉ። 4 ኪሎ እመቤታችን እንግዲህ ቅድስተ ማርያም በጣም ብዙ ነገር አርታኛለች። ሌላው ወደ ወሰን መስመር ነው ደግሞ ወደ ወሰን ወደ የካባዱ እንግዲህ ቤቴ በዛ በኩልም ስለነበረ በዛ በኩልም ደግሞ በጣም እንግዲህ ከመገናኛ በወሰን በኩል እስከ ካራ ድረስ ግራና ቀኝ እጅግ በጣም ከባድ ፈተና የሆነበት ሰፈር ነው። በነገራችን ላይ እዛ አካባቢ ያሉ ሰዎች ትመሰክሩልኛላችሁ። እነ መዓዘ ጥበባት እነ ዲያቆን ዳንኤል ክብረትም ሰንበት ተማሪዎቹን ሰብስበው በዛ መስመር ላይ ብዙ ነገር እንዳደረጉ ታሪክም ደርሼበታለሁ፣ ሰምቻለሁ። እኔም ይሄን ነገር ቀመስኩት። እኔ ስሆን ብዬ አልገባሁም። ጠንቋይ ቤት ዘው ብዬ ገብቼ ተነስ ምናምን ብዬ አልተፋለምኩም። ግን እነሱ ምን አድርገዋል ይባላል፣ ሰንበት ተማሪዎቹን ሰብስቦ በዛ በኩል ገብቶ አታጭበርብር፣ እንግዲህ መንፈስ እውነት ነው ብለው ስለማያምኑ ወይም ጠንቋይ ውሸታም ነው ብለው ውሸታም ነው በእርግጥ ግን ሰይጣንን ተሸክሞ ነው እንጂ ውሸታም የሆነው ብቻውን አይደለም ውሸታም የሆነው። ስለዚህ መንፈስ የለበትም ብለው ስለሚያስቡ ተነስ ተነስ አታጭበርብር ምናምን ብለው ተፋልመውት ነበር ይባላል። ይህን በደንብ ከእውነኛ ሰው ነው የሰማሁት። እና የእውነኛ ሰው እንግዲህ እነዚህ መምህራን የዛሬ 20 ዓመት የዛሬ 20 ዓመት 30 ዓመት አካባቢ ላይ ነው የሰማሁት ይህን ታሪክ። ጉዳዩ የተፈጸመው ጠንቋይ ቤት ገብተው ሰንበት ተማሪዎችም ጠንቋዮችን ተጋፍጠው ነበር ይባላል። ሀሳቡ ጥሩ ሆኖ ሳለ ግን ስንቅ ሳይዙ መግባት፣ ድንገት እዛ ቤት መንፈስ ሊኖር ይችላልና ምን እናርግ ተብሎ ሳይጸለይ መግባት ነውር ሞኝነትም ነው። ሌላው ደግሞ ከዛ በኋላ ታመዋል ነው የሚባለው። በጣም ከባድ ህመም አጋጥሟቸው ሰንበት ተማሪዎችም የተጎዱ የሞተም ሰው ሁሉ አለ። ራሱ ሙሐዘ ጥበባትም ሌሎች ህመም እንደዚህ ችግሮች እንደገጠሙት ሰምቻለሁ። ብቻ ዞሮ ዞሮ ይሄን ታሪክ የምታውቁ ካላችሁ comment ላይ ብትጽፉልን ደስ ይለናል። ይሄን ታሪክ የሰማችሁ በእነሱ ማህበራት ላይ የነበሩ አሁን ዛሬ የኛ ትምህርት የሚከታተሉ ያሉ ሰዎች ናቸው ይሄን ታሪክ የነገሩን። በጣም ነው የገረመኝ። እና በወሰን ከመገናኛ በወሰን በኩል ወደ ካራ መስመር በዛ በኩል ደግሞ በሾላ በኩል በብረታ ብረት በሚባለው በኮተቤ በመምህራን ኮሌጅ በዚህ ደግሞ በመገናኛ ጀምሮ በሲኤምሲ ሚካኤል ሰሚት አደባባይ ወደ ሀያት እነዛ መስመሮች ላይ በጥንት ጊዜ በፊት ባዕድ አምልኮ በጣም የሚመለክ የነበረበት ጠንቋይ የሚበዛበት ቃልቻ አውሊያና የተለያዩ ነገሮች የሚበዙበት ቦታ እንደነበረ ሰምተናል። እና ፈራጆች ይበዙበታል። ብዙ ሰዎች ከዛ አካባቢ ላይ እንደተሰቃዩ በቃ የሆነ ችግር እንዳለ ሁሉ የሚነግረኝ ሰው አለና ኧረ ሰፈሩ በጣም ከባድ ነው። ቤት ለቀው ሁሉ ቤቱን ሸጠው ወጥተው ሌላ ሰፈር ላይ ቤት የገዙ ሁሉ ሰዎች አውቃለሁ እኔ። እና ፈተና የበዛበት አካባቢ ነው። ቤተክርስቲያን እዛ አካባቢ መኖሩ የአቡነ ተክለ ሃይማኖት፣ ቅዱስ ሚካኤል፣ ሲኤምሲ እንዲሁም ደግሞ ሌሎችም እንደዚሁ ላምበረት ጋራ ላይ አቡነ አረጋዊ መሰራታቸው በጣም ደስ ብሎኛል። እና ባዕድ አምልኮ የበዛበት ቦታ ላይ አባቶች ያውቁበታል፣ ደግሞም መንፈስ ቅዱስም ያውቅበታል። ጸበል እንዲፈልቅ ያርግና ቤተክርስቲያን እንዲሰራ ያርጋልና በዛ መስመር ላይ በጣም እኔም ራሴ ከባድ challenge ውስጥ ነው የገባሁት። በተለይ 2006 2007 የመምህር ግርማ መጽሐፍ ከወጣ ከ2005 በኋላ ብዙ መጽሐፍቶችን ያከፋፈልኩት በዛ መስመር ነው። የመምህር ግርማ መጽሐፍ አምጣልን እያሉ በየቤቱ ማለት ይቻላል እንደ ቆጣሪ የቤት ቆጣሪ እንደሚያነብ ወይም የውሃ ቆጣሪ ወይም ደግሞ እንደ ጥሩምባ ቆሻሻ አውጡ እንደሚል አይነት ሰው መንደር ለመንደር ነበር የዞርኩት መጽሐፋቸውን የመምህር ግርማ መጽሐፍ ለመስጠትና ጸሎት ቤት ለመስራት። እነዚህ 3 ዓመታት 2006፣ 2007፣ 2008 በጣም ከባድ ፈተና የነበረበት ጊዜ ነበረ። እንግዲህ ስለ ራሴ ታሪክ ሳይሆን የምነግራችሁ እንደው እስቲ bridge ይኑር ወይም ደግሞ መሀል ላይ ድልድይ ይህንን ታሪክ ልንገራችሁና ወደ ገጠመኙ እገባለሁ ስላሰብኩ ነው። እና ብዙ ገጠመኞች በዛ መስመር ናቸው። ታስታውሱ እንደሆነ ወንድሟን ያገባች ወንድምና ተጋብተው ወሰን አካባቢ የተረኩላችሁ ታሪክ አለ አይደለም? እሱን እንደ ምሳሌ ወሰዱት። ሌላም ደግሞ በወሰን ግሮሰሪ ጀርባ በኩል ደግሞ አንድ ታሪክ አቅርቤላችኋለሁ። እዛ መስመር ላይ ወሰን ብዬ እንኳን ወደ 3 ነው 4 አካባቢ ላይ አቅርቤያለሁ ገጠመኝ ማለት ነውና እዛ መስመር ላይ ግን በጣም ተፋለመኝ። ሄጄ ሰዎቹን አገልግያቸው ጨሌም መጣል ካለባቸው ሌላም ሌላም ችግር ካለ እሱን ሁሉ አስተምሬ ስመጣ እቤቴ ስገባ ከባድ ፈተና ነበር የሚገጥመኝ። ከባለቤቴ ጋር ሁሉ በቃ ችግር ውስጥ ሊከተኝ የሚችል ፈተና ነበር የሚገጥመኝ። እሷ ቻይ ስለሆነች ነው እንጂ በጣም ብዙ ነገሮችን አልፈናል እና እግዚአብሔር ይመስገን አንድም ፈተና በእኔ ላይና በቤቴ ላይ ወይም ደግሞ በህይወቴ ላይ አንድም ፈተና ተጽዕኖ ሳያሳድር አሸንፌው ዛሬ እዚህ ቦታ ላይ ነው ያለሁት። ያሸነፍኩት ግን እኔ ኃይል ኖሮኝ ወይ ብቃት ኖሮኝ ወይ ቅዱስ ሆኜ ወይ ንጹህ ሆኜ ወይ ደግሞ የሆነ ጿሚ ጸላይ ሰጋጅ ሆኜ ሳይሆን እግዚአብሔር እንዳገለግል ህዝቦችን እንዳስተምር የመናፍስትን ሴራ እያጋለጥኩኝ እንድቀጥል ስለፈለገ ብቻ ነው። እኔን ኃጢአተኛውን ተጠቅሞ መላከ መንክራት መምህር ግርማ ወንድሙን አባቶቻችንን ወንድሞቻችንን ቀሲስ ሄኖክንም ሌሎችንም አባቶች እየተጠቀመ እግዚአብሔር ምን ያህል ሰዎች እንዳዳነ ሳይ እኔም ወኔ ይመጣል፣ ፍላጎቴ ይነሳል እና መጽሐፍ ማሳተም ትልቁ ፍላጎቴ ነበረ። መጽሐፍ ለመጻፍም የጀመርኩት የዛን ጊዜ ነበር። ሐሳቡ ወደ እኔ የመጣው መጽሐፍ የመጽሐፍ ሐሳብ ራሱ ወደ እኔ የመጣው 2008 2009 አካባቢ ላይ ነው። መጽሐፍ ጀመርኩኝ፣ ግን ጽፌው ሲያጠፋብኝ አልኩኝና በደብተር ላይ እንዳለ የነፍስ ውጋትን የመጀመሪያ መጽሐፌን ማለት ነው በወረቀት ላይ በአጀንዳዬ ላይ በደንብ መጀመሪያ ላይ አሰፈርኩት። ከአንድም አራት ጊዜ ዳታውን አጥፍቶብኛል። የተጻፈውን ለህትመት ሲሄድ ሲጠፋ ከአንድም አራት ጊዜ እንደገና እየተጻፈ አሁንም የህልም መፍቻ መጽሐፉን ከውስጡ የተወሰኑ ፊደላት ጠፍቶብኛል። ለምሳሌ ሀ ለ ሀ መ ሰ ረ ሰ ሸ ቀ በ ተ ቸ እያለ አይደል የሚሄደው እስከ መጨረሻ ድረስ። እንደዛ እያልኩ የዘ ደ እነ ጀ በሙሉ ጠፍተውብኛል። ለምሳሌ ዘ ቤት ውስጥ ዘንዶ በህልም ስታዩ ምንድን ነው? ደ ቤት ውስጥ ደግሞ ደመና ስታዩ ደመና ሲጠቆር ምናምን ብዬ የጻፍኩት አለ። ደ ቤት ውስጥ ብቻ በጣም ብዙ ነው። ወደ 20 30 የሚሆኑ አርስቶች አሉት። በእያንዳንዱ ፊደል ውስጥ ከ20 በላይ ነው ዝርዝር ያለው። ይህን ሁሉ አጠፋብኝ። እንደገና እንደ አዲስ አሁን ደግሞ እየጻፍኩት ነው ማለት ነው እነዚህን ፊደሎች እና ይፋለማል። እኔ ሌሎች ሰዎችን አገልግዬ ወደዚህ ስመጣ እሱ ደግሞ ምን ያደርጋል? ሌሎች ስህተቶችን ይፈጥርብኛል። እና ፍልሚያው እንደዚህ ነው። እንኳን እኛን ክርስቶስን ቅዱሳንንም ተፋልሟልና እኛ ደግሞ ኃጢአተኛ ተራ ሰዎች ነን። ይሄን ይመስላል እንግዲህ ባጭሩ ነው እንግዲህ ዝም ብዬ ዳሰስ ዳሰስ ያደረኩላችሁ። ግን በብዛት በዚህ አሁን ባልኳችሁ ከመገናኛ ወደዚህ መስመር ወደ ወሰን መስመር ወደ ሀያት አደባባይ በጣፎ በኩልም በአባዶ በኩልም በኮተቤ መስመር በምናምን ያሉትን አካባቢዎች በሙሉ እኔ እግሬ እስኪቀጥን ድረስ ነው ያገለገልኩት ማለት ይቻላል። በጣም ብዙ ሰዎች በጣም ብዙ ህዝቦች ድነዋል። የዳኑት ግን ጸበል ቦታ በመምጣት በብዙ አይነት መንገድ ውስጥ አልፈው እየጾሙ እየጸለዩ እየሰገዱ እየተጠመቁ ወደ አባቶች እየመጡ ጸበል በረከት እያገኛቸው ገዳማት እየሄዱ ሱባኤ እየያዙ ጸሎት ክፍል እየሰሩ አስቡት፣ እምነት እየተቀቡ ጸበል እየጠጡ በብዙ አይነት መንገድ ራሳቸውን አገልግለው አገልግለው ዛሬ ከእናንተ እኩል ቁጭ ብለው ገጠመኝ የሚያዳምጡ ግን ትናንትና ባዕድ አምልኮ ያመልኩ የነበሩ ይካድሙ የነበሩ ይጠነቁሉ የነበሩ ብዙ ሰዎች አሉ። ይሄ ነው ይሄ ነው ማለት ይከብደኛል። ለራስ ስለ ራስ ማውራት ከባድ ስለሆነ ነው። ግን ከከራማን ከማምለክና ጠንቋይ ጋር መሄድ ብቻ ሳይሆን ራሳቸው ጠንቋይ ሆነው ብዙዎችን እስከ ማንበርከክ የደረሱ ስማቸው አሰገደችና አሰግድ የሚባሉ በጣም ብዙ ሰዎች አጋጥመውኛል። ስሙን ሳያውቁት ብዙ ሰዎች አውጥተው ሊሆን ይችላል። ይሄን ትምህርት እያዳመጥክ ያለ አሰግድ የምትባል ወይም አሰገደች የምትባል ልትኖር ትችላለህ። ትርጉሙን ላታውቀው ትችላለህ። ግን ቆም ብለህ ስታስበው አሰግድ ማንን ነው የማሰግደው ብለህ ጠይቅ እስቲ ራስህን። ለምን አወጡት ይሄን ስም? አሰገደች ማንን ያሰገደች ያሰገድኩት ወይም ደግሞ ማንን እንዳሰግድ ፈልገው ያወጡልኝ ብላችሁ እስቲ ዝም ብላችሁ ራሳችሁን ጠይቁ። እና በጣም ብዙ ቦታ ላይ ቡና ተፈልቶ ከራማው ተለምኖ ጠንቋዩም ቃልቻውም አውሊያውም ተጠይቆ የሚወጣ ስም እንዳለ ያወኩት በዚህ መስመር ነው። እና ስም እስከ ማስቀየር የደረሱ ሰዎች ሁሉ አሉ። ዛሩን ያወጣልኝ እኔ ስም አልፈልገውም በቃ እንዴ አስጠልቶኛል። እኔ አንዷ አይዞሽ ችግር የለውም እኮ የሽመቤት ማለት ጥሩ ስም ነው፣ የሺዎች እመቤት ማለት ነው ብለው ነግረዋታል። እኔም አይ የሚጎዳ ስም አይደለም፣ ስሙን ያወጣልሽ ግን ዛር ከሆነ ተጽዕኖ እንዳይፈጥርብሽ ማስቀየሩ አይከፋም። ግን ስሙ የሽመቤት አየለ ከበደ እንትና ኃይለኝነትን የሚፈጥሩ ዳምጠው፣ አደፍርስ፣ አሸብር ሴት ላይም ደግሞ አለ። በጣም ብዙ አይነት ስሞች ብቻ አሁን ዛሬ ስለ ስም ማውራት አልፈልግም። እንዲህ አይነት ስሞች በብዛት አሁን አሸብር ተብሎ ስም ለልጅ ማውጣት ማለት በጣም ከባድ ነው። እውነቴን ነው። ዳምጠው ተብሎ ስም አይወጣም። አደፍርስ ተብሎ ስም አይወጣም። እና እነዚህ አይነት ስሞች በብዛት እንዳስተውላቸው እንዳጠናቸው መጽሐፍ ላይ እንድጽፋቸው በገጠመኝ እንድናገራቸው ያደረገኝ እነዚሁ ራሳቸው ሰዎቹ በነገሩኝ ነው። እስቲ ቡና አፍልታችሁ ስም የምታወጡት ምን ምንድን ነው ስላቸው ዝርዝር አውጥተው ነው የሰጡኝ።
ይኸው እነዚህ ናቸው ብሎ ነገሩኝ። ለሴት ይሄ ነው፣ ለወንድ ይሄ ነው እያሉ እጅግ በጣም ከእድል ጋር በተገናኘ፣ ከስልብና ጋር በተገናኘ ለተለያዩ የሚወጣ ስምም ሁሉ አለ። አንዲት ሴት ልጅ ተወልዳ የእሷን እድል ለቢዝነሳቸው ለሀብታቸው መጠቀም ከፈለጉ በልጃቸው እድል የሚኖሩ ከሆኑ ስም ያወጡላታል። እኔ አሁን ተጽዕኖ እንዳይፈጥር በጣም እየፈራሁ ስለሆነ ነው። በተለይ ሴቶች ፈሪዎች ናቸው። ስሙ ከወጣበት ቀን ጀምሮ በስሟ በኩል ህይወቷን ያበላሻል። በስሟ በኩል መስቀልቅል አድርጎ እድሏንም በሙሉ ተቀብሎ መንፈሳዊ የሆነ ህይወቷንም ዓለማዊ የሆነ ህይወቷንም ግራ ሲያጋባ የሚኖር መንፈስ ነው ተሸክመን የምንኖረውና እኛ ወደድንም ጠላንም ወዛደር ሆነናል ማለት ይቻላል። የመናፍስት ወዛደር ሳናቀው እና መቃወም አለ። የሁሉንም መምህራን ትምህርት እየሰማችሁ ተቃወሙ። የትኛው መምህር ጋር ያላላችሁም ኦርቶዶክስ መምህራን የተባሉትን ጤነኛ ትምህርት የሚያስተምሩትን በመድረክ ላይ የምታውቋቸውን በቤተ ክርስቲያኖቻችሁ የምታውቋቸውን ትምህርት ስሙና ተቃወሙት። እኛ የምንፈልገው መንፈስ እንድትቃወሙ ነው፣ ጠላታችሁ እንድትቃወሙ ነው እንጂ ሌላ ነገር የለውም። እና ብዙ ነገሮች እንድሰማ እንዳውቅ ያደረገኝ ይሄ ዓመት ነው ማለት ነው። ከ2003 ጀምሮ እስከ 2009 እስከ 2008 ድረስ ያለው ዓመት በቃ door to door በየቤቱ practically ሐዋርያ ነው የሆንኩት ማለት ይቻላል። ሐዋርያ ስላችሁ ነኝ ማለት ሳይሆን እንደዛ በቃ እንዳየው አደረገኝ እግዚአብሔር። አቴቴ የምትመለክባት መሶቧን ምንድነው ሙዳይዋን ማለት ሙዳይዋን ጓዳ ገብቼ ሲዳ የሚባለው ይሄ ገልማ የሚባለው መንፈሱ የሚመለክበት ክፍል ውስጥ ሁሉ ገብቼ ጠንቋዮች ያሉበት ክፍል ሁሉና ገብቼ ሄጄ አይቻለሁ። ሁሉ ምንድነው ያን ያየሁት? እግዚአብሔርን እየጠራሁኝ የቅዱስ ቁርባን እየተቀበልኩኝ ራሴን በጣም ብዙ ነገሮች እያጠርኩኝ ቢሆንም ግን እንዴት አይነት ህይወት እየኖረ ሰው እንደሆነ ሳስበው ደግሞ እኮ የሚገርማችሁ ከዚህ ከኖርማሉ ከምዕመኑ ይልቅ ጠንቋዩ ራሱ ያውቃል የእግዚአብሔርን ኃይል። ሲመጡ ሰዎቹ የትኛው ይሻልሻል ብሎ ያስመርጣል። ይሄ ጨለማው ነው፣ ይሄ ብርሃኑ ነው። ወርቅ፣ ሀብት፣ ንብረት የምትፈልጊ ከሆነ በዚህኛው በኩል መሄድ ትችያለሽ፣ ይሄኛው እንግዲህ እኛ ያለንበት መንገድ ነው፣ ምረጪ አንዱን ብሎ ያስመርጣል። ይገርማል። ግን የሚያስመርጣቸው ሰዎች አሉ። ማንም ታስመርጠው ብዬ ጠይቄዋለሁ። አንዱ አሁን ተጠምቆ እግዚአብሔር ይመስገን አንድ VCD ላይ መዝሙር ላይ አይቼዋለሁ። ጠንቋይ የነበረ ሰው ገጠመኝ ላይ አቅርቤዋለሁ። የሆነ ማን መዝሙር ላይ ነው እናታችሁ አባል ሆኖ ገብቶ አይቼዋለሁ። እና እግዚአብሔር ይመስገን። ለምን አይነት ሰዎች ነው የምታስመርጡት ስለው ጊዜ የኛ ላልሆኑ ሰዎች ነው። የኛ የሆኑትማ ምን መረጡም አልመረጡም የኛ ናቸው አለ። በምን የምታውቃቸው ስለው ገና ሲመጡ እላያቸው ላይ ያሉትን ዛሮች እናያቸዋለን አለ። ይታያሉ። ጭንቅላቱ ላይ ይታያሉ፣ እጁ ላይ ይታያሉ። ሰላቢ ካለበት፣ መተት ካለበት፣ ልቡ ላይ ሁሉ ነገሩ ላይ ጥቁር ብሎ ይታየናል። ያ ማለት የኛ የሆኑ ሰዎች ናቸው። የኛ ሳይሆኑ ግን እኛ ጋር የመጡ ሰዎች ግን እነዚህ ይሄ ጥቁር ጥቁር የሚለው ነገር በአየር ላይ ተንሳፎ ነው የምናየው። መግባት አቅቷቸው በላዩ ላይ እንደዚህ ሲያንዣብቡ ነው የምናያቸው። አብረው ናቸው። አብረው የተወለዱም ሊሆን ይችላሉ፣ አብረው ያደጉም ሊሆን ይችላሉ። ግን መግባት አቅቷቸው ሰውየውን በውጭ ነው የሚፋለሙት፣ በውስጥ አይፋለሙትም። እና ግን በዛውም ሆኖ ልቡን እንኳን ይዘውት እኛ ጋር ማምጣት ችለዋል ማለት ነው አለኝ። ያ ማለት ውስጥ ሳይገቡ ግን በሀሳብ ብቻ እያመጡ ሴቶች ሰዎች በጓደኛ ምክር ነይ እስቲ ገሌ ጋር እንሂድ፣ ነይ ደብተራ ጋር ወይ ጠንቋይ ጋር እንሂድ እያሉ በጓደኛ እንዲመከር እያደረጉ ይዘውት ማምጣት ችለዋል። እና በጣም ይሄም በአይኔ አይቻለሁ ነው ያለው ጠንቋዩ። በቃ እንደዚህ የኛ ያልሆኑ ሰዎች የሚካኤል የገብርኤል የሆኑ በስለት የተሰጡ በተለይ ለታቦት የተሰጡ መምህር ዲያቆን ሄኖክ ኃይሌ ሲያስተምር ሰምቻለሁ። ጥሩ ነው አስተምሮቱ፣ ዶግማውን፣ ቀኖናውን፣ ትውፊቱን ማስተማሩ ጥሩ ነው። ግን ሌላውንም angle ማየቱ ጥሩ ነው ብዬ አስባለሁ። እና ለታቦት የተሰጡ አለ ክርስትና አባትና ክርስትና እናት ሰው ነው መሆን ያለበት ብሎ መምህር ዲያቆን ሄኖክ ኃይሌ ጸጋውን ያብዛለት እንደዚህ ብሎ ተናግሯል። ትክክል ነው። ግን ትክክለኛ ቆራጥ የሆነ ክርስትና አባትና እናት ከሌለስ ልጆቹን ጭራሽ ወደ ገደል የሚጥል በዝሙት እኔም አስገድዶ የሚደፍር መልሶ መተት የሚልክ ክርስትና እናትና አባት ካለ፣ በቡዳ የሚበላ ክርስትና እናትና አባት ካለ፣ ዞር ብሎ ማያይ ጭራሽ ክርስትና ልጆቹን ዞር ብሎ ማያይ ካለ ይሄንን ማየት ያስፈልጋል። ማስተማር እንደ ጊዜው አይደል አባቶች ያን ጊዜ እንግዲህ አላውያን ነገስታት ሰማዕታት በበዙበት ዘመን አይደለም ክርስትና አባትና እናት የተነሳው የተጀመረው። አሁን ደግሞ ጊዜውን አይቶ ደግሞ ነገሮችን እንደ ጊዜው መውሰድ ነው እንጂ ልክ እንደ ዶግማ ደምድሞ መሄድ አያስፈልግም። ዶግማ የሚባለው ነገረ መለኮት ነው። ነገረ መለኮት ነውና ምን አለ ጠንቋዩ ሲናገር ለታቦት በስለት መልክ የተሰጡ ሲወለዱ ክርስትና እናትና አባት የሆናቸው ታቦቱ ከሆነ በፍጹም አንነካቸውም አለ። ጭራሽ አጠገባቸው አንደርስም፣ ከሩቁ ነው የምንሸሻቸው።
ውጡልኝ ከዚህ ብለን ነው ከምናመልክበት ቤት ውስጥ የምናባረራቸው። እንዲህ ብሎ ተናግሯልና ወድጄ አይደለም እንዲህ እንድናገር ያስገድደኝ፣ በተግባር ደግሞ የተሄደበት መንገድም ስላለ ነው። እና ሰው እኔ አሁን ክርስትና ልጅ አለኝ፣ እኩያዬ ነው። እንዲያውም ይሄን ቤት ቢሮዬን በምንሰራበት ሰዓት ከወንድሜ ጋር አብሮ ይሄን ቢሮዬን የሰራው ክርስትና ልጄ ነው። ሲሳይ ይባላል። ክርስትና ልጄ ነው። ግን በልጅነቴ ነው የተሰጠኝ። እኔ ራሴ ገና 12 ነው 11 ዓመት ልጅ እያለሁ ነው አባቱ ሁን ተብዬ እኔ ራሴ እሱ አባት የሆንኩት። ግን ሕፃን ነኝ፣ አስቡት። እኔ ለራሴ አባት ያስፈልገኛል። ንስሐ አባትም መንፈሳዊ አባትም ዓለማዊ አባትም ያስፈልገኝ ሰው ሆኜ በልጅነቴ ነው የተሰጠኝ። እንዴት ነው ይሄ ልጅ ልንከባከበው የምችለው? ስናድግ ልጁ በራሱ ህይወት ነው የሚሄደው፣ እኔም በራሴ መንገድ ነው የሚሄደው ማለት ነው። ስለዚህ በተቻለ መጠን በደንብ አይታችሁ ጥሩ አባት ጥሩ እናት ሊሆኑ የሚችሉ መንፈሳዊ ሰዎችን ለልጄ ክርስትና አባት ሁነው ክርስትና እናት ሁነው ሁኛት ብሎ መስጠቱ ጥሩ ነው። ግን ዝም ብሎ በጉርብትና በጓደኝነት ሚዜ ስለሆንሽ ወይም ጓደኛ ጎረቤት ስለሆንሽ ብቻ ለልጄ ክርስትና እናት ሁኛት ተብሎ አይሰጥም። ዝምድናን ለማስፋት ቢሆንም ግን ታይቶ ነው መሆን ያለበት። ባዕድ አምልኮ ያመልካል አያመልክም፣ ከሰይጣን ጋር ያለው ቁርኝት ምን ይመስላል፣ ከእግዚአብሔር ጋርስ ይሄ ነገር እንዴት ነው፣ አብረን ያዛልቀናል ወይ፣ ነገረኛ ነች ወይ ወይም ነገረኛ ነው ወይ፣ ወላዋይ ነው ወይ በሃይማኖቱ። እኔ ሁለት ሰዎችን አስታውሳለሁ። ክርስትና አባት ተብሎ ጴንጤ ሆነ ክርስትና አባትየው፣ ልጁም አብሮ ጴንጤ ሆነ። ለምን ክርስትና አባት ነው ተብያለሁ፣ አብሬው ነው የምገባው ብሎ መናፍቃን አዳራሽ ገቡ። ሁለቱም አባትና ልጅ። እንዲህም አይነት አለና ከባድ ነው። ስለዚህ አይቶ መስጠቱ ጥሩ ነው። ካልሆነ ግን ለታቦት መስጠቱ ይሻላል እንጂ አስተምህሮ ጥሩ ነው። ጸጋውን ያብዛልን ዲያቆን ሄኖክ ኃይሌን አስተምህሮቶቹን ብዙ ሰዎችን የለወጡ ስለሆኑ። ሌላው ደግሞ ወደ እውነታው ስንመጣ ቤተሰቦቼ በጣም ብዙ ባዕድ አምልኮ የሚያመልኩ እናቶችን በተለይ እነዚህ ቡና የሚያፈሉ ወንዶችን እናቶች እንዳያፈሉ ተከልክለው ሚስቶች ማለት ነው፣ እኔ ላፍላ ብሎ ቡና የሚያፈላ ባል ያላቸው ቡና የሚያፈላ አባት ያላችሁ ልጆች እቺ ሁለቱን ጣት የቀለበት ጣትንና ማርያም ጣትን ጥፍር ቀለም ተቀብቶ ኩል ተኩሎ ቀሚስ ለብሶ ቡና የሚያፈላ አባት ያላችሁ ሰዎች ቤታችሁን በደንብ አድርጋችሁ በጸሎት ብታጥሩ፣ ጸበል ብታስረጩ፣ ድርሳነ ሚካኤል ቢጸልይላችሁ ጥሩ ነው ብዬ አስባለሁ። ምክንያቱም በጣም ከባድ መንፈስ ነው እናንተ ቤት ያለው። አንደኛ ራሄሎ ትባላለች። ራሄሎ የሴት ዛር መንፈስ ናት። አይነ ጥላ ናት። ሴት ቡዳ ዛር ናት አባታችሁ ያለችው። ልጆቹ ከዚህም አይነት ማንነት የተወለደ ልጆች ደግሞ ሌዝቢያን ይሆናሉ፣ ግብረ ሰዶም ይሆናሉ። ትዳር እምቢ ይላቸዋል። የተናጋ ህይወት ነው የሚኖሩት። አባትና እናት በህይወት እያሉ ልጆች በውርስ ምክንያት ተፋጅተው ተጣልተው ተተኳኩሰው ሊገዳደሉ ሁሉ የሚችሉበት ህይወት ነው የሚኖሩት። አባት ቡና እያፈላ ለምን መንፈሷን ከወንድነት ማንነት ወርዶ ሴት ሆኖ ቀሚስ ለብሶ መንፈሷን እንዲህ አድርጎ አከበራት ማለት በቃ ሙሉ በሙሉ ራሱ አልኖረም። እዛ ቤት ውስጥ እያስተዳደረች ያለችው ማናት? ሴት ዛር አይነ ጥላ ነች ማለት ነው። እና ሚስት አለኝ ብሎ የልጆች እናት ቤት ውስጥ ልትኖር ትችል ይሆናል እንጂ እናትየዋ የልጆች እናት ቤት ውስጥ ያለችው ዝም ብላ እንደው እንደ ገረድ የምትቆጠረው ማለት ይቻላል። ዋና የቤቱ ሚስት ማናት? መንፈሷ ነች፣ ራሄሎ ነች ማለት ነው። ልጆቹንም አንዳንድ ጊዜ አንዳንድ ቤት ላይ አባት ልጆቹን አስገድዶ የሚደፍርበት ሁኔታ የሚመጣውም ይሄ ነው። መዳራት፣ ወንድምና እህትም መዳራት፣ ይሄ መተሻሸት፣ መነካካት የሚመጣውም በዚህ ምክንያት ነው። እንዲሁም ደግሞ የአጎት ልጅ አክስት ልጅ እዛ ቤት ውስጥ ብዙ አይነት ዝሙት፣ ወሲብ የሚፈጸመው በዚህ ነው። ልጆችም ካደጉ በኋላ እንደ አባታቸው ወይም እንደ እናታቸው በአንድ ሚስት ወይም በአንድ ባል ያለመርጋት፣ በአንድ ፍቅረኛ ያለመርጋት፣ በዝሙት መውደቅ፣ በሴሰኝነት መውደቅ፣ በመጠጥ፣ በሲጋራ፣ በጫት፣ በቃ በዚህ ሁሉ ቡና ካልጠጡ የማይበርድላቸው በየቦታው ላይ ቡና ጠጡ የተባለበት ቦታ ላይ ሁሉ ስኒ ግንባራቸው ላይ ያንከባለሉ እንዲያረጉ እህ ብለው ቡና ከጠጡ በኋላ ብርድ የሚልላቸው ሰዎች፣ እንደዚህ አይነት ቤት ውስጥ ያደጋችሁ እባካችሁን እንደው ታጥቃችሁ ወገባችሁን ታጥቃችሁ ተነስታችሁ ከዚህ መንፈስ ለመገላገል ቆራጥ መሆን ያለባችሁ። እኔ ይሄን ነው ልል የምችለው። እንግዲህ ቁጥር 1 የህይወት ገጠመኝ በዚህ መልኩ በምክር ጀምሬዋለሁ። 35 ደቂቃ ያክል እንደው ዝም ብዬ ጉንጭ አልፋ ሆንኩባችሁ። የሚጠቅም ነገር ካለ እግዚአብሔር ይመስገን፣ ካደከምኳችሁ እንግዲህ ይቅርታ። በጣም ጠቃሚ ነገሮች ታገኙበታላችሁ ብዬ የማስበው ገጠመኙ ላይ ነው። ወደ ገጠመኙ እንግባ።
ብረሪ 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 ነፍሴ ሆይ ለጽድቅሽ ብረሪ፣ በሰማዩ መንገድ ጸባይሽን ግሪ።
ወደ ገጠመኙ ስንገባ ደግሞ አንድ እህታችን እንግዲህ ቁጥር 1 ብያለሁ።
አንድ የህይወት ገጠመኝ ላይ ያለችው እህታችን ለስለስ አድርጌ ነው የማቀርብላችሁ። ትምህርታችንን አዳምጣ መስገድ፣ መጾም፣ መጸለይ ጀምራ እላይዋ ላይ መንፈሱ መጮህ ይጀምራል። መጮህ ይጀምርና ግን አያወራም፣ ቃላት አያወጣም፣ ድምፅ ነው የሚያወጣው። ኡኡ ማለት ነው እንጂ ማነህ ሲባል ልግም ነው የሚያደርገው። ተናገር ፈልቅቀው እንደዚህ እንዲናገር ጸበል ቅባ ቅዱስ ቢያደርጉበት ምን ቢሉበት በቃ በጣም ፈተና ሆነና መጨረሻ ላይ ወሬው ተሰማ ጎረቤት ላይ። ጎረቤቷ በጣም ፈጣን የሆነች ጎረቤት አለቻት። ፈጣን ስላችሁ ነበልባል ማለት ነው። ምንድነው የምሰማው የኔ ልጅ ምንድነው እሱ ደግሞ አይናገርም አሉ ትላታለች። አዎ ምንድነው? እኔ እንጃ በቃ መተት ነኝ ብሎ በውስጥ በኩል ይነግረኛል፣ ቡዳ ነኝ ይለኛል፣ ብቻ ይመስለኛል። ቃላቱን አላወጣውም ይመስለኛል በውስጤ በቡዳ የተበላውም መተት የተደረገብኝም ይመስለኛል። እና እምቢ አለኝ እኮ ስል ጊዜ አይ ልጅ ስለሆናችሁ እናንተ አታውቁም እንጂ ጠላታችሁ እኮ አጠገባችሁ ነው ያለው ይላሉ። ከዛ በጣም ትደነግጣለች። ትደነግጥና ቆይ ነይ ብላ ይዛ ጎትታ ወደ ቤቷ ታስገባታለች። እና ምንድን ነው የምታውቂው ነገር ካለ እስኪ ንገሪኝ፣ እማዬ በሕይወት የለችም፣ እኔ ነኝ ቤቱን የተረከብኩት፣ ወራሿ እኔ ነኝ። ባል ማግባት እንኳን አቃተኝ። ደግሞ ብታይ ቆንጆ ናት፣ ብታይ ልጅቷ ቆንጆ፣ ቆርበቴን ነው የምላችሁ እንግዲህ የቆርበት ግን ወንዶች አይቀርቧትም። የሰፈር ጎረምሶች እንኳን ቀና ብለው አያዋትም። ማለት አይታችሁ አንድ ጎረምሳ አይቷት የማያልፋት ልጅ ነች። እንደ ሰው ሰውኛ ከፀጉር ብትሉ መቀመጫዋ ላይ የሚደርስ ፀጉር ያላት ልጅ፣ ከቅርጽ ብትሉ ምንም ያልጎደላት፣ ካለባበስ ብትሉ ፋራ አይደለችም። እንግዲህ ይሄን እንደናንተ ቋንቋ ልግለጸው ብዬ ነው። ነጠ ቤተክርስቲያን ልሄድ ብላ ነጠላ ብትለብስም ምን ብትልም ውበቷ አይደበቅም። ግልጽ ነው፣ የታየ ነገር ነው። ግን አንዳንድ ጊዜ እንደኔ እንግዲህ ቆንጆ ሴቶችን የሚፈሩ ወንዶች ሰፈር ነው እንግዲህ ያለችው ማለት ይቻላል። ይሄ ምንድን ነው? ቀና ብሎ የሚያያት ወንድ የለምና ግራ ይገባታል። ምንድን ነው እኔ እንዴ የሚያናግ ሰላም ሰላም ብለው ነው የሚያልፉት እንጂ እንደዚህ አሪፍ ነው ያምራል ቆንጆ ነው ምናምን ብሎ የሚለክፋት ወንድ የለም ሰፈር ውስጥ። ግራ ይገባታል። ይሄ ራሱ አንድ ጥያቄ ሆኖባታል ማለት ነው። አንድ ጥያቄ ነው። ግን የቤተሰቦቿን ቤት ወረሰች። እሷ ብቻ ነች ለቤቱ ልጅ ማለት የተወለደች ሳትሆን ወራሽ የተወለዱት ምናምን በቃ ሄደዋል፣ ውጭ ነው ያሉት፣ እዛ ነው የሚኖሩት። ቤቱን ለአንቺ ይሁንሽ ተብሎ ለእሷ ተሰጥቷታል። ሁለት ሶስት ወንድሞች አሏት ይመስለኛል። እናትና አባት ግን የሉም በህይወት። አሁን ደስ ያላት ምግብ እየበላች ሁሉም ክፍል ውስጥ መኝታ ክፍል አላት። እዛኛው ክፍል ሲጨንቃት እዚህ ክፍል መታ ትተኛለች። መንገዱ ማየት ስትፈልግ በዚህኛው በመንገዱ በኩል ያለው ክፍል ላይ መታ ትተኛለች። ደስ የሚል ቦታ ላይ ያለው ቤታቸውና ብቻ በቃ የሆነ የማይጎረብጥ የሚታይ ነገር ኖሯት ግን ውስጧ ሰላም የለም። ለምን ሲባል ጓደኛ ስለሌላት ይሁን አታውቀውም፣ ወይ ደግሞ ገንዘብ እንዳይባል ገንዘብ አይደለም ችግሯ። ቤት አከራይታ የምትኖር ሰው ነች። እዚህ አይደለም ሌላ ቦታ ላይ ቤት ሁሉ አላቸው። እዛ አከራይታ እዚህ በነፃነት ነው የምትኖረው። ግቢ ውስጥ ያሉትን ክፍሎች ብታከራይ አምስት ስድስት ጎረቤት ጓደኛ ታገኛለች። ግን እንዲከራዩ ሀሳቡ የላትም። የመከራየት ሀሳቡ አይደለም ክፍል ሰርታ አልከራይ ብሏት ቀርቶ የማከራየት ሀሳቡም አልነበራትም። እና መምህር እንደዚህ አይነት ችግር አለብኝ፣ ጎረቤቴ የሆነ ልትነግረኝ የምትፈልገው ነገር አላት አለችኝ። እንዴ በቃ በጸሎት ስገጂ፣ ጸልይ፣ መተት ከሆነ የተደረገብሽ በውስጥ ያለህ ከጎረቤትም ከዘመድም ከምንም የመጣ መተት ካለ በስላሴ ስም ታሰር ብለሽ መንፈሱን እሰሪው እና በተቻለሽ መጠን እየጸለይሽ እየሰገድሽ እነዚህ የሰጠሁሽን ጸሎቶች መዝሙረ ዳዊት ላይ ከችግሩ አንጻር ተነስቼ ያው ሚስጥር የሆኑ ነገሮች ስለነገረችኝ ማይነገር ለእናንተ ማይነገር ነገር አለ። ይሄን መዝሙረ ዳዊት ላይ ያሉትን እነዚህን ጸልይ፣ ከቻልሽ ሁሉንም ጸልይ፣ ካልሆነ ግን ይሄን መርጠሽ ጸልይ አልኳትና በቀላሉ ተለያየን። ብዙም የምታስቸግር ልጅ አይደለችም፣ ግን በመሰላት የምትሄድ ሰው ናት። ሄዳ አሁንም ጸበል ቦታ ስትሄድ ይጮሃል፣ ግን አይናገርም። ከጎረቤቷ ጋር ሄደች እና አረ እንደው ምን ይሻለኛል፣ እስቲ ንገርኝ፣ እነግርሻለሁ ያልሽኝ ነገር ንገርኝ እባክሽን፣ እንደው ዝም ብለሽ ታመነቻለሽ፣ የምታውቂው ነገር ካለ ሰው ጊዜ አይ ያው እንግዲህ ጎረቤትሽ ናቸው እኮ ችግር አለ፣ ከእናትሽ ጋርም ከአባትሽ ጋርም ጸበኞች ናቸው እና ይሄ ነገር ጥሩ አይደለም፣ ለማንኛውም ተናገረም አልተናገረም ከነሱ እጅ አያልፍም ምናምን ስትል ጊዜ በጣም ተናዳ እያለቀሰች እንዴት እነሱ እኮ በቃ እናትና አባቴ እኮ የቅርብ ቤተሰቦች ወዳጆች ነበሩ፣ እኔ ላይ እንዴት ያደርጉብኛል፣ እንዳላገባ ከሰው ጋር እንዳልኖር ብቸኛ እንደሆነ አደረጉኝ ብላ ልጅቷ ትሄድና ምን ትላቸዋለች?
ንስሐ ግቡ፣ የመምህር ተስፋዬን ትምህርት አዳምጬ ጸበል ቦታ ሄጄ ተጠምቄ ጮኋል እናንተ የላካችሁብኝ የመተት መንፈስ ትላቸዋለች። እኛ አዎ እኛ አንቺ ላይ እንደዚያ ነገር አናደርግም፣ እንዴት እንደዚህ ትያለሽ? እንዲያውም እንኳን እንደዛ ልናደርግ ቀርቶ ለአንቺ ሁሉ ጥሩ ነገር እናንተ ናችሁ የምታስቡልኝ። በሉ ንስሐ ግቡ። ጭራሽ ደግሞ እኔ መከራዬን እያየሁ ያለሁት በእናንተ ነው። ቤቴ ጭር ብሏል። ካሁን በኋላ መተት የምትልኩብኝ ከሆነ ግን መምህር ተስፋዬ ጋር ሄጄ አጋልጣችኋለሁ ከነስማችሁ ከነፎቷችሁ ትላቸዋለች። ከዛ እነሱ ቀድመው መጡ እኔ ጋር። እንዴ መምህር እንደዚህ የምትባለች ታውቃለህ አለኝ። ስሟን እንጃ። እሺ ይሄስ መልኳ እንዴ ችማ አዎ ቅርብ ጊዜ አግኝቻታለሁ አልኳቸው። ታዲያ እኛ እንደዚህ እንደዚህ አርጋችሁናል፣ መተት አርጋችሁብናል አለች። እኛ ደግሞ አላረግንም። እናንተ ጎረቤቶች አላችሁ? አዎ። እናንተ አርጋችኋል አለቻችሁ? አዎ። እንዴት እንደዚህ ትለቻችሁ? እኔ እንጃ አርጋችሁብኛል፣ ንስሐ ግቡ አለች። እኛ ደግሞ አላደረግንም። ይኸው መጽሐፍ ቅዱስ ይዘን መጥተናል። አንተም ካለህ አምጣና መጽሐፍ ቅዱስ መተን እንምላለን አሉ። እሺ አልኳቸው። መጽሐፍ ቅዱሱን አመጣሁኝ። ከዛ ይኸው እስቲ ማሉ አላደረግንም ብላችሁ። ከዛ እንዴት እንደዚህ ልትል ቻለች ስላቸው እኔ እንጃ ጠይቅልን፣ ልደውል ስላቸው ደውል አሉኝ። ደወልኩላት። እንዴት ነሽ? እግዚአብሔር ይመስገን። እኔ የምልሽ ጎረቤቶችሽ መተት እንዳደረጉ ነገርሻቸው እንዴ? አዎ መምህር፣ እንዴት አወቅህ አለችኝ። እሱን ታዩና በምን አውቀሽ ነው? እንዲሁ በምን አወቅሽ? አይ በቃ ጸልየሻል፣ አሳይቶሽ ነው በህልም አይደለም። መንፈሱ ለፈለፈ አልለፈለፈም። ታዲያ በምን አውቀሽ ነው እነሱ እናንተ ናችሁ ያልሻቸው? አይ ጎረቤት ያለችው ሴትዮ ያልኩህ እሷ ነች እነሱን ያደረጉብሽ፣ የእናትሽና የአባትሽ ጸበኞች ናቸው፣ ከእነሱ አያልፍም ብላኝ ነው። አንቺ ትምህርቴን ጨርሰሽ አታዳምጭም እንዴ? ስለ ጊዜ አዎ መምህር ስሰማው እኮ እየፈራሁኝ እየደነገጥኩኝ ትምህርቱን አቋርጬዋለሁ ማዳመጥ አለች። ዝም ብላ አንድ ሁለት ሶስቱን ገጠመኞች ማዳመጥ ጀምራ ከዛ በኋላ አቋርጠዋለች። በቃ ገብቷት የመንፈስ ነገር ገብቷት በእሷ ቤት እንግዲህ ገብቷታል ማለት ነውና ዝም ብላ ነው በቃ የምትነግደውና ብቻዋን ስለምትኖር ቤት ውስጥ ትምህርቱን ከፍታ ማዳመጥ ፈራች። ለዚህ ነው ከአንዱ ክፍል አንዱ ክፍል መኝታ ክፍል እየቀያየረች የምታድረው ማለት ነው። የሴት ጓደኛ እንኳን አምጥታ ከሴት ጋር ማድረግ እንኳን አቅቷታል። ማለት ስታለቅስ ነው የምታድረው። ተኝታ በእንቅልፍ ልቧም ታለቅሳለች። ከሴት ጓደኛዋ ጋር ሲጫወቱም ያለፈ ህይወቷን እያስታወሰች ማልቀስ ነው ስራዋ። እና እኔ እንደዚህ የምታለቅሽ ከሆነ ከአሁን በኋላ አልመጣም ብላ ጓደኛዋ ሁሉ ትታታለች። ይሄ ሁሉ ነገር ታሪክ ወደኋላ ስትነግረኝ ይሰማሉ ሰዎቹ። በዙሪያዬ እንግዲህ እዚህ ቢሮ ነው መጥተው እያወራን ከዛ እኔ የምለው መጥተዋል እኔ ጋር ናቸው ለምን ጠየቅከኝ አለችኝ። ይኸው እኔ ጋር ናቸው እኮ ጎረቤቶችሽ አልኳት። መተት ያደረጉብኝ አለች። አይ አረጉብኝ አልሽው አንቺ ነሽ፣ እነሱ ግን አላረግንም ብለው መጽሐፍ ቅዱስ ምለው እየመቱ ነው። ትመጫለሽ አልኳት። እኔ እመጣለሁ አለች። ከዛ መጣች። ሲያደርጉ አይተሻል? አላየሁም። ታዲያ ማነሽ ጎረቤት ነሽ? ማናት እሷ? ተናገሪ። አይ አልናገርም። አይ መዳን የምትፈልጊ ከሆነ መንፈሱ እንዲጋለጥ የምትፈልጊ ከሆነ የሚስጥር መተት እንዲያዝ የምትፈልጊ ከሆነ ተናገሪ። እነሱ እኮ ይኸው መጥተዋል በድፍ እነሱ እኔ ጋር እንዲመጡ ትፈልጊያለሽ አይደል? አዎ። ንስሐ ግቡ ያልሻቸው ንስሐ እንዲገቡ ፈልገሽ ተመኝተሽ ነው አይደል? አዎ። ስለዚህ ይኸው ንስሐ ሊገቡ መጥተዋል። ወደ ንስሐ አባት ወስዳቸዋለሁ። አባ ጋር ግን መጀመሪያ ማን ንገሪ ያልኳት ተናገረች። ውይ አሉ መምህር፣ ይቺ ሴትዮ የሰፈራችን ዋና ነበልባል እሳት ነች። ዋና በነገር የምታባላ ሴትዮ ነች። እርግጠኛ ነኝ እኛ ከእሷ ጋር ጸበኞች ስለሆንን ነው ይሄን ያደረገችው፣ ወደኛ እዛ ያሳበበችው። ስለዚህ ይሄ ነገር በደንብ እኛም ራሳችን አብረን እየተጠመቅን ይሄ ነገር እስከ ጥግ መሄድ አለብን። ትምህርትህን ስጠን አሉኝ። በፍላሽ እዛው ላፕቶፕ ላይ ነበረ ካካካ አድርጌ ቶሎ ብዬ ሰጠኋቸው። እግዚአብሔር ይስጣችሁ ብዬ በጣም አመሰገንኳቸው። እውነት ምክንያቱም ትህትናቸው ደስ ሲል፣ ትክክለኛ ጎረቤት ማለት ይሄ ነው። እውነቱን ለማወቅ እስከ መጨረሻ እስከ ጥግ የሚሄድ። እና ልጅቷ በስሜታዊነት እናንተ ናችሁ ያደርጋችሁብኝ ማለቷ ለበጎ ሆነ። እነሱም እንኳንም አልሽን፣ ይኸው መምህር ተስፋዬ ጋር መተን ይኸው አብረን እየጸለይን ጭራሽ ሴትዮዋ ተናደደች። ያቺ ነበልባሏ ሴትዮ አብራ የሄደች ነጠላ ለብሳ ቤታቸው ትገባለች፣ ትሰግዳለች፣ ትጸልያለች። እነሱም እሷ ጋር ይመጣሉ። ቤቷ በሰው ሰው ሰው ሸተተ። እናቷ ከሞተች 5 ዓመት ሆኖታል። አሁን ሰው ሰው ሸተተ። ለምን እዛ ቤት ያሉ ልጆች እሷ ቤት እየመጡ አብረው መጸለይ መስገድ ጀመሩ። ብቸኝነቷን እየረሳች እሷ ጋር ማደር ጀመሩ። ጭራሽ እዛ ቤት ያለው ጎረምሳ ሁሉ አይኑን እሷ ላይ ጣል ማድረግ ጀመረ። ማለት የደረሰ ለእሷ እኩያዋ የሚሆን ቀና ብሎ አይቷት የማያውቅ ሰው አብሮ መስገድ ሲጀምሩ ግን እንዴት ነው እስከዛሬ ድረስ ያላገባሽው አላት። አንተ ራስህ እንዴት እስከዛሬ አላየኸኝም አለችው። እንዴ እኔ እኮ ስለ ጋብቻ የጠየኩሽ እኮ እኔ አሁን ፈልጌሻለሁ መቻልኩሽ ተባብለው ጀመሩት። እህቶቹ በሙሉ እንዳለ ሳቁበት፣ ቤተሰብ በሙሉ።
እነሱ የሚያወሩት በሹክሹክታ በሚስጥር ነበረ። እሷ ግን ጮክ ብላ እንዴት እስከዛሬ አልገባሽም ይለኛል እንዴ? አንተ እንዴት እስከዛሬ አላየኸኝም? ማንም ወንድ አይቶኝ አያውቅም። እኔም ይሄ እንቆቅልሽ ሆኖብኛል ብላ በይፋ ስታወራ ምንድነው የምታወሩት ብለው ቤተሰብ በቃ ቤት ውስጥ በጨዋታ ማድመቂያ ያደረጓቸውና እስቲ እንዴት ነው ሁላችንም አሳትፉና ተባለና እኔ ወንዶች አያዩኝም፣ ይኸው እንደምታዩት ቆንጆ ነኝ፣ ነጠላዋን አውልቃ እየዞረች ሰውነቷን አሳየች። ምንም ያነሳኝ ነገር የለም። በጸባይም ከማንም ጋር ተጣልቼ አላውቅም። ግን ማንም ወንድ አይቶኝ አያውቅም። ምን ይመስላችኋል ከመምህር ትምህርት አንጻር አለቻቸው። ይሄማ በቃ ማንም እንዳያይሽ ጋርዶሻል ማለት ነው፣ የሆነ ነገር አለ፣ በዚህ ጉዳይ ላይ መጸለይ ያለብሽ አላት። ከዛ እናትየዋ ተነሱና እንግዲህ መተት አድርጋችኋል የተባሉት ሴትዮና አባትየው ማለት ነው። እናትየዋ ተነሱና እንደው የኔ ልጅ ፈልጋት ነው ጥያቄ ጠየቀው አሉት። ጊዜ ፈልጋት ነው ጥያቄ ጠየቀው አሉት። አይ ማለት ብቻዋን ነው የምትኖረው፣ ቆንጆ ናት፣ እድሜዋ ግን እየሄደ ነው፣ 28 ደርሳለች። እንዴት አንዲት ሴት ፍቅረኛ እንኳን አይኖራትም? ቤቷ የሚመጣ ሰው እንኳን እናቷ ከሞተች እንኳን 5 ዓመት ሆነ ብዬ ነው እኔ እኮ እንደ ጨዋታ ነው ያነሳሁት አለ። ይሄንን ለጨዋታ ይሄን እንዴት አነሳው እንዴ? ብዙ ጥያቄ እኮ አውርተናል፣ ግን ምን ነው እዚህ ላይ አተኮራችሁብኝ እንዴ አለና ተነስቶ ወደ ውጭ ወጥቶ ቁጭ አለ። ከዛ ተመካከሩ። ልጄን ትፈልጊዋለሽ አሏት። ቆንጆ ነው አለቻቸው። እኔ መልክ አላልኩሽም፣ ታገቢዋለሽ አታገቢውም፣ ልጄ የምትፈልጊው ከሆነ እኔ ያስማማልሽ፣ እኔ ልጄን ባህሪ በደንብ ነው የማውቀው አሉ። ደስ ይለኛል አለች። ከዛ እህቶቹ ብድግ ብለው ፈነጠዙ፣ ደስ አላቸው። ለምን ይወዷታል ልጅቷን? ለምንድን ነው የፈሯት? የሚያውቁት ታሪክ አለ። እነሱ ወጣቶች ናቸው፣ እናቶች አያውቁም ይሄን ታሪክ እና ደስ አላቸው። በቃ ይሄንን ቀንበር የሚሰብረው ወንድማችን ነው ምናምን አሉ። ምንድን ነው የምን ቀንበር ነው የምትሉት አሉ እናትየዋ። ሄዱና ድንግል እኮ ናት እማዬ፣ ድንግል ናት። እውነትሽን ነው ነሽ እንዲህ አሏት። ምኑን አለቻቸው። አልሰማሽም ለካ አሉና ዝም አሉ። ከዛ እንዴት ልትሆን ቻለች ብሎ ማውራት ጀመሩ። እሷ ግራ ገባ። በሉ ደህና ደሩ ብላ ተነስታ ወደ ቤቷ ገባች። ከዛ ልጅቷ እኔ ጋር ደውላ መምህር እንደዚህ በጸሎት መካከል ስናወራ ከጸሎት በኋላ ቁጭ ብለን ስናወራ እንዲህ አይነት ርዕስ መጣ፣ ምን ትላለህ አለች። እንዴ ቆንጆ ነው፣ ብቸኝነትሽን የሚያስረሳ አንድ ጓደኛ ካገኘሽ በጣም አሪፍ ነው እኮ እንዴ ሊያውም ጎረቤትሽ አብሮ አደግሽ አልኳት። አይ አብሮ አደጌ ቢሆንም የምንተያየው በወር አንድ ጊዜ ነው፣ ጭራሽ የሚታይ ልጅ አይደለም። ጥሩ ነው፣ አሪፍ ነው፣ አለመሰለቻቸታችሁ ጥሩ ነው። በወር አንድ የምታየውን ሰው ማግባትም አሁን ያንቺ ይሆናል፣ በቀን በቀን ታየዋለሽ እያልኩኝ አውርቻት። ከዛ ልጅቷ ጋር ደወልኩ። እነዛ ሰዎች ስልካቸውን ይዣለሁ አይደለ? አንደኛዋ በጣም ፈጣን ልጅ አለች፣ እሳት ቲክቶክ ሁሉ አላት። ምናልባት ቲክቶክ ላይ ታውቋት ይሆናልና እሳት ልጅ ነች። ደወልኩና ወንድምሽና ልጅቷ ምንድን ነው የሚባባሉት? ሰው ጊዜ አረ መምህር ምነግርህ ሚስጥር አለ። ቆይ ቆይ፣ ከዛ ሁሉ በፊት አለች። ምንድን ነው አልኳት። በደንብ አዳምጠኝ። ልጅቷን ድሮ ይፈልጋት የነበረ አንድ የሆነ ሰው ነበር። አሁን በህይወት የለም፣ ሞቷል። ውጭ ሀገር ሄዶ ነው የሞተው። ዲቪ ደርሶት ሄደ። ማንም ሰው እንዳይነካት ብሎ የቁም እስረኛ አድርጓት ነው የሄደው። በምን? በመተት። ይሄንን እኛ የሰማነው ጫት ቤት ነው አለች። ጫት ቤት ቡና ማለት እንደዚህ ሽሻ ጋንጃ ምናምን ከሚያደርጉት ጋር አብረው ይዞሩ ነበር እነዚህ ልጆች። በነገራችን ላይ መተት አድራጊዎች ናችሁ፣ መተት አድርጋችኋል ተብሎ እኔ ጋር መምጣታቸው ለበጎ ነው የሆነላቸው። ከዚህ ሁሉ ከጫት ከምናምን ከዱርዬነት ነው መጥተው መስገድ የጀመሩት። እና ጫት ቤት ስንሄድ እንደዚህ ቪላ ቤቶች መካከል ያሉ ቦሌ ታውቁታላችሁ መቼም ቦሌ አካባቢ ስናገር ሰምታችኋል። ቦሌ ትምህርት ቤት ፊት ለፊት ያሉ ቪላ ቤቶች ውስጥ አካባቢ ላይ ሺሻ ቤቶች በጣም ብዙ አሉ። ብዙ ጊዜ ፖሊሶች ይመጣሉ፣ ይዘጋሉ። በድሮ ጊዜ ቦሌ ኬክ ቤት የሚባል ወይም ደግሞ አሁን ቅዱስ ገብርኤል ሆስፒታል ወይም ጎላ እንትን አውራሪስ ሆቴል አካባቢ ጀምሮ እስከ ኤድና ሞል እስከ ቦሌ ትምህርት ቤት አካባቢ ድረስ ያለው መስመር ወደዚህ ወደ ቪላ ቤቶቹ መስመር ማለት ነው። በዚህ በ22 መስመር ማለት ነው። እንዳለ አብዛኞቹ በቃ መኖሪያ ቤት ነው የሚመስሉት። ተንኳኩቶ በስልክ ነው የሚከፈተው። መጥቻለሁ በር ክፈች ተብሎ ነው የሚከፈተው። አብዛኞቹ ቪላ ቤቶች ሺሻ ቤቶች ናቸው። ይህንን በግልጽ እናገራለሁ። መንግስትም እርምጃ እንዲወስድ ስለምፈልግ ነው። እና ይሸታል። በዛ መስመር ስትሄዱ አሁን የሆነ flavor አለው፣ የሚሸት flavor አለው። እና እኔ በተደጋጋሚ እዛ አካባቢ ላይ ብዙ ገጠመኝ አቅርቤያለሁ። ያው የምታስታውሱ ታስታውሳላችሁ። እና ይሄ ልጅ ወንድሙ ሲያወራ ሰምቻለሁ። ወንድሙ ምን ብሎ ነው ያወራው? ልጅቷን ሲታገላት አይታች ልጅ ያሁን እቺ የምትነግረኝ ታሪክ እንዴ የት ነው የምታውቃት? ይቺ እባክሽ ወንድሜ እዛ አሜሪካ ሄዶ ወንድሜ በጣም ይፈልጋት ነበር፣ ሄዶ ሞተ እንጂ እዛ ደብተራ ጋር ሄዶ እኮ አሳስሯታል። ማንም እንዳይነካት፣ ወንድ የትኛውም ወንድ እንዳይነካት ከነ ንጽህናዋ ላገኛት እፈልጋለሁ ብሎ በደብተራ አሳስሯታል ብሎ ይነግራታል። ይቺ ጎረቤቴ እኮ ነች አለችው። ያንቺ ጎረቤታ በቤት ዝም በይ ዝም በይ ወሬ እንዳታበዢ ደግሞ ቤተሰባችን እንዳታሰድቢ ምናምን ብሎ በዛው ነገሩ ተረስቷል። ይቺ ልጅ ይሄን ይዛለች መታ ለእህቷ ነገረቻት። ከሁለቱ እህትማማቾች በስተቀር ማንም አያውቅም። የአንድ ዓመት ልዩነት ነው ያላቸው። መንታ ነው የሚመስሉት ልጆቹ። ከዛ ለእኔ ነገረችኝ። አሃ ስለዚህ ድንግል ሆና የቆየችው ጨዋና ንጹህ ሆና ሳይሆን ማለት ጎበዝ ሆና ሳይሆን መንፈሱን የዘጋጋባት ብቸኛም ሆና የኖረችው ወንዶችም ቀና ብለው ማያዩዋት ያን የመሰለ መልክ ይዛ ያን የመሰለ ቁመና ይዛ ቀና ብለው ማያዩዋት ወንዶች ለካ ተጋርዶባት ነው። አንድ ልጅ ነው የቀረባት። እሱም ራስ ምታት ለቆበት ካጠገቧ ብን ብሎ ነው የጠፋው። ስትነግረኝ አሁን በኋላ ላይ ወይም ጓደኛ ላይ ሽማኩት አንድ class የ high school ጓደኛ የነበረኝ ከትምህርት ቤት ቤቴ ድረስ ይሸኘኛል። ከዛ ውጪ አንድ ቀን ትምህርት ቤት ምስራቅ አጠቃላይ ትምህርት ቤት ታውቁታላችሁ? ምስራቅ አጠቃላይ ትምህርት ቤት ማያውቅ የለም። እንግሊዝ ኤምባሲ አካባቢ ላይ እኔም እናቴም ወንድሞቼም እዛ ነው የጨረስነው። ታላቅ ወንድሜም ምስራቅ አጠቃላይ ነው የጨረስነው። እናቴ 12ኛ ክፍል የተፈተነችው የኔን የታናሽን ታናሽ ወንድሜን እርጉዝ ሆና ነው የተፈተነችውና እዛ ትምህርት ቤት ከ class ኦቹ ጀርባ እንግዲህ እኔ 11ኛ ክፍል ተማሪ እያለሁኝ በጣም ትልቅ ሜዳ አለ እና ሙጃ ይበቅላል። ሙጃ ታውቃላችሁ? ሙጃ ክረምት ልክ መስከረም ላይ ጥቅምት አካባቢ ላይ ትምህርት ቤት ስትገቡ የትምህርት ቤታችሁ ግቢ በሳር ተሞልቶ ነው የምታገኙት እስኪታጨድ ድረስ። ይሄ ብዙ ቦታ ላይ የልጅነት ታሪካችን ነውና እዛ ውስጥ እየገባች ከፍቅረኛዋ ጋራ ትሳሳም ነበር። እንግዲህ ግልጽ እናድርገው ትላላስ ነበርና ይደብራል። እንደዚህ ብዬ ስናገር ምን ላድርግ እንግዲህ ወደ ታሪክ ስለሆነ ምንም ማድረግ አልችልም። ምንም የፈለገ መምህር ብሆንም አንዳንድ ጊዜ እውነታውን መስማት ስላለባችሁ ነውና በጣም የሚገርማችሁ ራሱን ይስታል። ገና ስመው ራሱን ይስታል አለች። ይሄ faint ምናምን አይደለም፣ ያመዋል ራሱን አመመኝ በቃ ትንሽ ትንሽ ኒድ ኒድ ይለኛል አለች። ሰውነቱ ያልበዋል፣ ይሄ እንዳለ ላብ ሸፍ ነው የሚለው፣ ድንጋጤ ይሰማዋል፣ ሰውነቱ ይሞታል አለች። አንዱ ይሄ ነው። ሁለተኛ ነገር ደግሞ እርቃናችንን ሆነን በፍጹም ሊነካኝ ሊገናኘኝ አልቻለም አለች። በቃ ምን ምን ያርገኝ አለች። ጨርቅ ሆነ አለች። በቃ እና አመመኝ ብሎ ነው ብዙ ጊዜ ከላይ ካጠገብ የሚሄደው ብላ ደጋግማ ነገር ይሄንን ሳስተምርም ሰምታለች። መምህር ገጠመኝ ላይ ሰምቻለሁ። ብዙ ጊዜ ድግምት የተደገመባቸው ሴቶች ወይም ወንዶች ሲቀርቧቸው ሴት ከሆነች ወንድ ሲቀርባት፣ ወንድ ከሆነ ደግሞ ሴት ስትቀርበው ወይ ያልበዋል ወይ ይፈራል። የፍቅር ቃላት እንኳን ለመናገር በጣም ይፈራል። ፍቅር ነው የሚመስለው ቃላት ነው ጉዳዩ። ስንቶቹን ሴቶች ያንበረከከ የሰፈር ጀግና የተባለ ተደባዳቢ የተባለ ሰው ሴት ታንበረክከዋለች እና እሷ ጋር ሲመጣ ሽባ ይሆናል ምናምን የሚባለው ነገር ዝም ብሎ ፍቅር ብቻ አይደለም፣ ሌላ ጉዳይ አለ። እና በመሰረቱ ፍቅር ደፋር ነው። መጥቶ የምትወዳትን ሴት በክብር ጠይቆ ወድሻለሁ፣ አከብርሻለሁ፣ የኔ እንድትሆኝ እፈልጋለሁ ብሎ በድፍረት መጥቶ መናገር ትክክለኛ የፍቅር ባህሪ ይሄ ነው ብዬ ነው የማስበው። ፍርሃቱ ለመናገር እንደዚህ መጨነቅ ወዲያ ወዲህ ማለቱ ይሄ ምናምን ሌላ ጉዳይ ነው፣ ሙሉ በሙሉ ባይሆንም ማለት ነው። እና በቃ ማለት እርቃን ደረጃ ድረስ ደርሰን ሊነካኝ አልቻለም አለች። ሰውነቴን ያሳክከኛል፣ ይበላኛል። ማታ ተኝቼ ገላዬን ታጥቤ ሁሉ እሱ የነካኝ ቦታ ላይ በጣም ሰውነቴን በላኝ፣ ያሳክከኝ አለች። ሁለተኛው እንዳልቀርብም ብዬ ያልኩባቸው ዓመታት ነበሩ አለች፣ የ high school የነበረችበት ጊዜ ላይ። እና high school በጊዜ ጨረሰች፣ ዩኒቨርሲቲም ጨረሰች። አስቡት እንግዲህ የ22 ዓመት ነው ምናምን ልጅ ሆና ነው ዩኒቨርሲቲ የጨረሰችው። ከ22 ዓመት እስከ 28 ዓመቷ ድረስ ስራም አልገባችም፣ ሌላም ትምህርት ቤትም አልገባችም፣ ምንም አላለችም። በቃ ቁጭ ቁጭ ነው ያለችው፣ ገንዘብ ገቢ ስላለ ማለት ነው። ይሄን life ፏን ስትኖረው ሳይታወቃት ነው የኖረችው። ለምን የሚለው ጥያቄ እንዳለ ሆኖ ግን ይሄ የወሲብ ስሜት ምናምን አያምራትም፣ ፍላጎት የላትም። አሁን መጸለይ ስትጀምር ምን ስትል ምን ስትል የወንድ ፍላጎት ማለት የዝሙት አይደለም፣ ወንድን ወደ ራሷ የማስጠጋት የመፈለግ ወንድ በተለይ አሁን ያልኳችሁ ጎረቤት የመጀመሪያ ጊዜ አየኝ አለችው። ይሄ ነው በቃ የመጀመሪያ ጊዜ ያ ጓደኛዋ የልጅነት የትምህርት ቤት high school ጓደኛዋ ራሱ እሷ ነች ወዳው የቀረበችው። ተዋደው ይሄ በመላመድ አለ አይደል? የመላመድ ፍቅር አይታ አይኑካ የሚባለው ሳይሆን አብሮ በመቀመጥ ወንበር ላይ በብዙ መላፋት ምናምን የሚመጣ ልክ ስራ አስኪያጅና secretary ፋብሪካ ውስጥም ደግሞ cashier ና ምናምን እንደዚህ እንደዚህ እንደሚባለው አብረው የሚውሉ ሰዎች በሚያመጡት መላመድ መልክ እንኳን አንዳንድ ጊዜ ሳያዩ ወደ ፍቅር ነው ወደ ትዳር የሚገቡ ሁሉ አሉ። መልክ ባይኖራትም መልክ ቢኖራትም፣ ወንድም ሆኖ መልክ ቢኖረውም ባይኖረውም፣ ድሃ ቢሆንም ሀብታም ቢሆንም በመላመድ ፍቅር የተጋቡ በጣም ብዙ ሰዎች አሉ። እንዴ አንተ እንዴት ከእሷ ጋር ታገባለህ ሲባል እንዴ ወደድኳታ ይላል። በጣም በመላመድ የተነሳ ስለወደዳት ሌላ ሰው መቅረብ ያስጠላዋል። እና በዚህ የተነሳ መልክ ቢኖራትም ባይኖራትም መርጧት ያገባታል። ይሄ ጥሩ ነገር ነው፣ አሪፍ ነገር ነው። የመላመድ ፍቅር by the way ባህሪዋንም ያውቃታል። እሷም ባህሪውን ታውቀዋለች። ምን እንደሚጠላ፣ ምን እንደሚወድ፣ ምን እንደሚያስቀናው ምናምን ስለምታውቅ ይሄ በደንብ ተጠናንተው ጨርሰዋል እና መቀራረቡ አሪፍ ነው። ወደዚህ ስንመጣ ግን ልጅቷ ለመጀመሪያ ጊዜ ቀና ብሎ የፍቅር ጥያቄ ቃላትም ያቀረበላት እንዲሁም በወንድ ወንድ ማንነት አይቷት ጥሩ ስሜት ተሰምቷት እንደ ሴት ሆርሞኗ የተነቃቃበት ወንድ ቢኖር ይሄ ነው፣ ጎረቤቷ ነው። እና እቺ ነገረኛዋ ሴት ግን ከዚህ በኋላ በቃ ኃይለኛ ነገር ነው የጀመረችው። መጥፎ የሆኑ ሀሳቦችን ማምጣት ጀመረች። እንዴት ትቀርቢያለሽ ብላ መንገድ ላይ ጠብቃ አናግራታለች። እና አሁንማ እኮ መተቱን ማን እንዳደረገብኝ እኮ ታወቀ እኮ፣ በይ በይ አርፈሽ ተቀመጪ፣ እንዲያውም ልጇን ላገባው ነው ትሰሚያለሽ፣ እንኳንም ነገርሽኝ፣ እንኳንም መተቱን እነሱ አደረጉት አልሽኝ፣ መተት ያደረገችብኝን የሴትዮዋን ልጅ ላገባ ነው፣ ተቀራርበናል አለቻት። ገና እኮ አላደረገችውም እኮ ገና እወድሻለሁም አላላትም፣ ዝም ብላ ለማናደድ ብላ ነው። ከዛ ነገሩ እየተጋጋለ ሲመጣ የእውነትም ገና በፍቅር ሳይቀራረቡ ነገሩ እውነት ሆኖ ታወቀ። ቤተክርስቲያን እንሂድ ገዳም እንሂድ እያሉ ቦርሳ ይዞ ሻንጣ ይዞ ገዳም ሄደው በተለይ መጓውራኤል ጻድቃኔ ማርያም ምናምን አብረው ጸበል ሄደው ሲመጡ ሁለቱ እህትማማቾችና ይቺ ልጅ ወንዱ ልጅ አብረው እየሄዱ እየመጡ ያው እሱ ብቻ ነው ወንድ ያለው እና በቃ ብቻ በጣም ደስ የሚል የሆነ ቆይታ ኖሯቸው እንግዲህ 2017 ላይ እግዚአብሔር ከፈቀደ ጥሩ ጊዜ ይኖራቸዋል ብዬ አስባለሁ። የእጮኝነት ጊዜያቸውን የፍቅር ጊዜያቸውን አጠናቀዋል ማለት ነው። አጠናቀዋል። አሁን 2017 ላይ ይኸው እየሰሙ ነው። እንዳታልፉት። ከ2017 እድሜሽም ሄዷል። ከዚህ በኋላ ቢያንስ እስከ 35 ዓመትሽ ድረስ አግብተሽ ወልደሽ ምናምን የ5 ዓመት ልጅ ማድረስ አለብሽ። ይሄ የታወቀ ነገር ነው። በቃ እኔ ብያለሁ ስል ምኞቴን ነው የምናገረው። እግዚአብሔር ደግሞ ይፍቀድ እና መንፈሱ አፍ አወጣ። መቼ? ልክ የፍቅር ጥያቄ ካቀረበላት በኋላ ልጅቷ ለእኔ ከነገረችኝ በኋላ አልነገርኳትም። እንደዚህ ተብለሻል እኮ ምናምን ብዬ አልነገርኳትም። እንደዚህ አይነት ችግር ሊኖርብሽ ስለሚችል ስገጂ ብያት ስትሰግድ ተያዘ ማለት ነው። ራሷ እንድታውቅ ከነገርኳት ስለምትፈራ ነው ይሄን ነገር ያልነገርኳትና እኔ የሙት መንፈስ ነኝ አለ። የሙት መንፈስ ምንድን ነው? የሙት መንፈስ የሚያጠምቁት አባት ማለት ነው። አይ እኔ ሞቻለሁ፣ ደብተራው ሞቷል፣ አስመታቹም መታቹም ሞቷል ማለት ነው። የሚገርማችሁ እና ደግመንባት ሞተናል። የሚያወራው መንፈሱ ስለሆነ የሰዎቹን ነፍስ የሰዎቹን አንደበት ይዞ ነው እዚህ የሚያወራው። ሲኦል ሆኖ የሚያወሩትን እዚህ እንግዲህ መንፈሱ ይለፈልፋል። ደግመንባት ሞተናል። መንፈሱ ሞተናል ማለት አይችልም። መንፈስ አይሞትም። ግን አንተ እንደ ማይክራፎን እንደ echo system እንደ ገደል ማሚቱ ነው የሚያወራው ማለት ያንጸባርቃል የዛን የሲኦሉን። እኔ የት ነው ያላችሁት? ሲኦል ነው ያለ ነው። እንዴ ታዲያ እንዴት ነው ልጅቷ እንደዚህ የምታሰቃዩት? አይ እኛ በቃ እኔ ጀርመን ማን ነው ጀርመን አልኩኝ፣ ምን ነበረች አንድ ሀገር አለች። እዛ ሄጄ ውጭ የነበርኩት እዛ ሄጄ ስመለስ ከነ ንጽህናዋ ከነ ድንግልናዋ ላገኛት እፈልጋለሁ ብዬ ለደብተራው ለዚህ ከጎኔ ላለው ደብተራ አስደገምኩ ይላል። ከጎኔ የሚለው እንግዲህ መንፈሶቹ ስለቆሙ የልጁ መንፈስና የደብተራው መንፈስ ናቸው። ከጎኔ ላለው ደብተራ አስተላለፍኩኝ። የት አለ ደብተራው? ያው እዚህ ውስጥ እኮ እሷ ውስጥ እኮ እኔም ልጁም አለሁኝ ደብተራውም አለን። ምን አድርጋችሁባት ነው? ልጅቷን እንዳለች አለች አድርገህ አቁማት፣ እንዳለች እንደቆመች አድርገህ አቁማት። እድሜዋ ብቻ ይሂድ፣ ሰውነቷ ብቻ ይደግ እንጂ አይምሮዋም በውስጡ ያለው ማንነቷም ሁሉ ነገሯም ግን እንዳለ ይሁን ነው የተባለው እንግዲህ። እና እውነትም ወንዶች አይቀርቧትም፣ ማንም የሚነካት የለም። የነካት በሙሉ እንዳለ እከክ በከክ የሚሆንበት ማለት ነው። እሷም ያሳክካታል፣ ያም ያሳክከዋል። ይሄ ያልታጠበም ይሄ ምናምን እንደማለት አይነት ነገር የሚሰማት እና ብያለሁ አለች በወቅቱ ሰውነቷን ሲበላት በስመ አብ ሰውነቴ እንዳለ ይሄ ልጅ ቀርቤው allergic ሆነብኝ ምን አይነት ልጅ ነው ብላ እርቀዋለች ሁሉ ያኔ ተማሪ እያለች። አሁን ስትሰማ ነው በቡዳ መበላቷን በዝሙት መንፈስ መበላቷን እሷም ደግሞ ይሄ ነገር የመተቱ የመንፈሱ ምልክት እንደሆነ ስታውቅ የገባት ማለት ነውና ለፈለፈ አወራ። ባጭሩ ነው የምነግራችሁ። ያንን ቪዲዮ አምጥታ ለሴትዮዋ አሰማቻት። አንዱ ይሄ ነው። ሁለተኛ ላይ ደግሞ ለያቸው፣ በትናቸው። እንዴት እኔን ጠልተው እኔን ወደ ጎን አድርገው እነሱ እንዴት ይፋቀራሉ ብላ ጠንቋይ ቤት ሄዳ ነበረ። እንዴ ሄዳ እኔ እኮ የምልሽ ጸበል ቦታ ሄጄ እኮ አንቺ አሁን የላክሽውን መንፈስ ያዝኩት፣ እንዴት መተት ታደርጊያለሽ? መቼ ሄድኩኝ እንዴ? ይኸው የተመልከች፣ ይኸው አንቺ የላክሽኝ መንፈስ እዚህ ውስጥ ሆኖ አሁን ሊያወራሽ ተዘጋጅቷል ማለት አልገባኝም። ሴትዮዋ ደንግጣለች። አሁን እኔ ነኝ ማወራሽ፣ ልጅቷ ነኝ ማወራሽ። አሁን ደግሞ ትንሽ ቆይተሽ ደግሞ ትሰሚያለሽ፣ አንቺ የላክሽውን መንፈስ ሲያወራ ትሰሚያለሽ አለቻት። እና መቁጠሪያ ወጣችና ራሷን ቋ አድርጋ በመቁጠሪያ ጭልጥ አደረገችውና ተናገር አለችው። እንዲህ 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 ቦታ ሄደሽ አይደል ያስደገምሽው፣ እንዲህ አድርገሽ እንዲህ አድርገሽ ልጅቷ እንደዚህ እንድትሆን ከዚህ ልጅ ጋር ተጣልተው ተናቁረው እንዲወጡ አይደል ያደረግሽው ብላ ምልስ አለ ወደ ራሷ። በስመ አብ ወወልድ ወመንፈስ ቅዱስ፣ እንዴት ነው እንደዚህ የታወቀው አለቻት። እንዴ በቃ እግዚአብሔርን እያመለክሽ ከሆነ ሰይጣንን ይይዝልናል። አንቺ ደግሞ ሰይጣንን ያዝሽው፣ እኔ ደግሞ እግዚአብሔርን ያዝኩት። ስለዚህ ጸበል ቦታ ላይ ያዝኩት፣ ይደንቃል አለቻት። ደንግጣ ሴትዮዋ ከመጀመሪያው ይልቅ ሁለተኛው ይብስበታል የሚለውን ጥቅስ ጠቅሳላት ሄደች። ለዚህ ሰው ከመጀመሪያው ይልቅ ሁለተኛው ይብስበታል። ማቴዎስ 12 41 እስከ 44 ድረስ አንብቡት። አንድ መንፈስ ከአንድ ሰው ከወጣ በኋላ ወደ በረሃ ይሄዳል። ተመልሶ ሲመጣ በልብ ውስጥ ይገባል። ጸድቶና አጊጦ ባዶ ሆኖ ሲያገኘው ይገባበታል። ለዚህ ሰው ከመጀመሪያው ይልቅ ሁለተኛው ይብስበታል ይላል። አንቺ መጀመሪያ ላይ መተት አድርገውብሻል አልሽ። መተት ምን እንደሆነ አውቀሻል። ጸበል ቦታ ላይ ጮህ ያለው ብዬሻለሁ። እንዴት የምልካው መንፈስ ይያዝብኛል ብለሽ እንዴት አታስቢም? ምን አይነት መሀይም ነሽ አለቻት። ጸበል ቦታ ጮህ ያለው እያልኩሽ እንደገና እኔ ላይ ትልክብኛለሽ እንዴ? አንቺ አላክሽውም መጀመሪያ አንቺ ያላክሽው መንፈስ ነው የተጋለጠው። ግን ድጋሚ ደግሞ ለምን ተቀራረቡ ብለሽ ደግሞ ጠንቋይ ጋር ደብተራ ጋር መሄድ እንዴ? ራሳቸው ጋር ሄድኩት አለች። ማን ጋር? ደብተራ ጋር። ታዲያ ደብተራ ማን ነው እንዴ? ቤተ ክርስቲያን ውስጥ አይደል እንዴ? ጥበብ የእግዚአብሔር ጥበብ ነው። ታዲያ እግዚአብሔር ለይልኝ ስትዩ ይለያል እንዴ? የተፈቀሩ ሰዎች እንዴት ይለያል ስትላት ነገሩ ልክ ነሽ መልሳ ብላ ደግሞ አያችሁ መደፈን ነው። ደብተራ ጋር ስትሄድ ቄስ ጋር ሄደችው በእሷ ቤት። ቄስ ደግሞ የእግዚአብሔር አገልጋይ ነው። ስለዚህ ቄሱ ካፉ የሚያወጣው ጥበብ ነው ብላ ነው የምታስበው። ታዲያ እንዲህ አይነት ጥበብ አለ እንዴ? ሰዎችን ለይልኝ የሚባል ጥበብ ምን አይነት አስተሳሰብ ነው ያላት? እና በዚህ የተነሳ ሴትዮዋንም ወደ ራሷ ቀላቀለቻት። በሰርግሽ ቀን እኔ ነኝ የምወጠውጠው አለቻት። ወጡን ማለት ነው። ምን ምግብሽን የምሰራው ብላ አሁን ሰላማዊ ናቸው። እግዚአብሔር የተመሰገነ ይሁን። ገዳምም ሲሄዱ ምንም ሲሉ አብረው የሚሄዱት አስቆርባታለች ሁሉ መተት ያደረገችባትን ሴትዮ። እግዚአብሔር ይመስገን ጎበዝ ናት አይደል? ደግሞ ትክክለኛ ውበቷ ወጣ። አሁን ይሄ ቆዳ የቆርበት ውበት ሳይሆን የክርስትና የጸባይ የባህሪ ውበት የሚባል አለ፣ ስብዕና። በዚህ አጋጣሚ ሳምራ የሚለውን ፊልም ጋብዣቸዋለሁ በአማርኛ። በዚህ አንድ ወር ውስጥ ምናምን አንድ ወር ምናምን ይሆነዋል ከወጣ ፊልሙ፣ አንድ ወር ወይ 2 ወር ይሆነዋል፣ እርግጠኛ አይደለሁም ቀኑንና ሳምራ የሚለውን ፊልም እዩት። አንድ ዓለማዊ ፊልም ነው፣ የቤተክርስቲያናችን ፊልም አይደለም፣ ወይም አርቲስቶቻችን የሰሩት ፊልም ነው። የማደንቃቸው አርቲስቶች ናቸው። በተለይ የግሩም ኤርሚያስ ወንድም ነብዩ ኤርሚያስ ይመስለኛል አለበት፣ ተሳትፎበታል። ቆንጆ ፊልም ነው። እኔ እሱን ፊልም ሳየው ምንድነው ውስጤ የተጫረብኝ፣ አንድ ክርስቲያን እንደዚህ ልጅ ነው መሆን ያለበት፣ አክተሩ ማለት ነው። የሚበደለው ልጅ ስታዩት ተጣልተውት ቂም አይዝም፣ በድለውት መተውት አያኮርፍም። በቃ እሱ ልጅ አንድ ክርስቲያን ምን አይነት ሰው መሆን አለበት ሲባል እሱ ልጅ ነው መሆን ያለበት። እዛ ፊልም ላይ ያለው ልጅ ብዙ ነገር ደርሶበታል፣ ግን ወዲያውኑ መልሶ ደግሞ ፊቱን ፍግግ አድርጎ ደግሞ እንደገና መልሶ ደግሞ ቶሎ ታራቂ ይሆናል፣ የዋህ ቅን ይሆናል። እኔ ክርስቲያን እንደዛ ቢሆን ደስ ይለኛል። ፊልሙን ወደ መንፈሳዊ ተርጉሜ ነው ወደ ራሴ ያየሁት፣ ዓለማዊ ፊልም ቢሆንም አንድ ክርስቲያን ወይም አንድ ሃይማኖተኛ ሙስሊምም ሊሆን ይችላል፣ የትኛውም ሃይማኖተኛ ፈጣሪ አለ ብሎ የሚያስብ፣ ለፈጣሪ ነፍሴን አስገዛለሁ ብሎ የሚያስብ ሰው ያንን ባህሪ ቢላበስ አገራችንም ጤነኛ ትሆናለች ብዬ አስባለሁ። ማንም ቂመኛ አይሆንም ብዬ አስባለሁ። ማንም ዘረኛ አይሆንም ብዬ አስባለሁ። ሳምራ የሚባለውን ፊልም ጋብዣቸዋለሁ። እዛ ቤት ውስጥ ልጅቷ እንደዛ ነው የሆነችው። ከጎረቤቶቿም ከዘመዶቿም ጋር ሳምራ ነው የሆነችው። ሳምራ ላይ ያለውን ልጅ የሴቷ ሳምራ ማለት ነው እንግዲህ የሆነችውና በዚህ አጋጣሚ እባካችሁን አርቲስቶቻችን እንዲህ አይነት ፊልም ብትሰሩ ጥሩ ነው። ሰው ነፃ የሚወጣው ልብ ውስጥ ባለው መልካም ነገር ብቻ እንደሆነ ብትሰሩ በጣም አሪፍ የሆነ ዘዴ ፈጥሮ ምናምን ምናምን ሳይሆን መልካምነት መልሶ ይከፍላል የሚል ፊልም ብትሰሩ ደስ ይለኛል። ርዕሱን አይደለም ያልኳችሁ፣ ደግሞ በቃ መልካምነት ነፃ እንደሚያወጣ፣ ክፉ ሰዎች ሁልጊዜ እጃቸውን እንደሚያገኙ ብትችሉ በእርግጥ እየሰራችሁ ነው ያላችሁት። የምናስተምራቸውን ትምህርቶች፣ እነዚህ የምንናገራቸውን ገጠመኞች በገባችሁ መጠን ህዝቡ እንዲማር መንፈሳዊ ፊልሞች መስራት ብትጀምሩ ሲኒማ ቤቶች ይጥለቀለቃሉ ብዬ አስባለሁ። ለምን? ህዝቡ መንፈሳዊ እየሆነ መጥቷል። ህዝቡ መንፈሳዊ ፊልም ተሰራ ሲባል የሆነ አንዳንድ እንደዚህ ወጣ ያሉ ፊልሞች ሲሰሩ በጣም ተመልካች ሆኗል አሁን። እና መንፈሳዊ ነገር ላይ ብታተኩሩ ጥሩ ነው ብዬ አስባለሁ። እግዚአብሔር ሁላችንንም ያግዘን፣ እንደ እህታችን ጠላታችን ያጋልጥልን። ሄዶ ውጭ ሀገር ሄዶ ልጁ ሞቷል፣ ግን ያስደገመው ድግምት መንፈሱ አብሯት ነው ያለው። ልጁ ሲሞት መንፈሱ አልለቀቃትም። ይሄ ውሸት ነው። አገር ርቄ ሲሄድ ይለቀኛል፣ ሰውየው ጠንቋዩ ከሞተ በኋላ ድግምቱ ይፈታል የሚባል ነገር የለም። መንፈስ መንፈስ ነው፣ ውስጥህ ነው ያለው። የታዘዘውን ትእዛዝ እስከ መጨረሻ ይቀጥላል። እንደዛማ ቢሆን ኖሮ አያቶቻችን ሲሞቱ ዛሩን በቀረ ነበረ። እናትና አባቶቻችን ሲሞቱ ዛሩም አብሮ ከእነሱ ጋር በሞተ ነበረ። ግን አይደለም። እና እግዚአብሔር ይጠብቀን። ትንሽ ምክር የምመክራችሁ ምንድነው? እንደው ባካችሁን ጸበል ቦታም ያላችሁ፣ መንፈሳዊ ትምህርት የገባችሁ፣ የተለያየ ቦታ ላይ ሄዳችሁ ገዳማት የምትሳለሙ ሰዎች ጎረቤቶቻችሁን የምታዩበትን መነጽር አስተካክሉ። የሰው ወሬ ሰምታችሁ ሳይሆን መተት ድግምት አርጋብኛለች አርጎብኛል ማለት ያለባችሁ እግዚአብሔር በደንብ ሲገልጥላችሁ፣ ገልጦላችሁም እንኳን አትናገሩ። እንኳን አይደለም ገምተሽ ቀርቶ እግዚአብሔር እንኳን ራሱ አልኳት ልጅቷን፣ እግዚአብሔር እንኳን ራሱ መተት ያደረገችብሽ እኮ እገሊት ናት ብሎ በህልም ቢያሳይሽም እንኳን ሄደሽ እንደዛ መናገር የለብሽም። እግዚአብሔር ሆይ ከነዚህ ሰዎች የመናፍስት እስራት ፍታኝ ተብሎ ነው የሚጸለየው። ለነሱም ልቦና ስጣቸው፣ እኔንም ፍታኝ ተብሎ ይጸለያል። እንዲያምኑልሽ ከፈለሽ እግዚአብሔር ሆይ በህልም አሳውቃቸው፣ አመልክታቸውና መጥተው ራሳቸው እንዲያናግሩኝ አድርግ ነው የሚባለው። እንደዛ ነው የሚባለውና ምንድን ነው የሚባለው? ሌባ ራሱ ይለፈልፋል ይባላል። ሳይጠየቅ ራሱ ይቀባጥራል ይባላል። እና ታዩዋቸዋላችሁ፣ ሲቆነጠነጡ ታያላችሁ። መተት ያደረጉባችሁ ሰዎች ግራ ሲገባቸው፣ ሲንቀዠቀዡ፣ ሳይጠየቁ ሲቀባጥሩ ታያቸዋላችሁ በጎረቤቶቻችሁ ላይ። እና ነበልባል የሆኑ ጎረቤቶች አሏችሁ ሰዎች ጸልዩላቸው። ብርድ ሲሉ ሲሰክኑ ታያላችሁ። ደስ ይላል። ደግሞ ለእነሱ ስትጸልዩ ደግሞ እግዚአብሔር ለእናንተ ደግሞ እጥፍ ዋጋ ነው የሚከፍላችሁ። ምክንያቱም ለሚንቀዠቀዥና ለሚንበለበል ሰው ወይም ነበልባል ምላስ ላለው ሰው መጸለይ ማለት ለጎረቤትም ለሀገርም ለቤተሰብም ሰላም መፍጠር ማለት ነው። ከራስ አልፎ ለሰው መጸለይ ማለት ትልቅ በረከት ነውና የትኞቹ ቅዱሳን አባቶች በተለይ ጦቢትና ጦቢያን ታሪክ ታውቃላችሁ። ከራሱ አልፎ ለሕዝቡ ይጸልይ ነበር አይደለም? ጦቢት ለሕዝቡ ይጸልይ ነበረ። የወደቁ አስክሬኖችን እየሰበሰበ በክብር ይቀብር ነበረ። ከራሱ አልፎ ለሰዎች ትልቅ ጭንቀት የነበረበት ሰው ነውና ቅዱስ ሩፋኤል መጥቶ ዓይኑን የፈወሰው በዛ ምክንያት ነው። ጦቢያም ትዳር ያገኘው በዛ ምክንያት ነው። እና እንደዚህ አይነት ሰዎች ብዙ ጊዜ መልሶ ዋጋ ይከፍላል። መልሶ እግዚአብሔር የመልካምነት አምላክ የበጎነት አምላክ መልሶ ይከፍላል ብላችሁ ከእግዚአብሔር እንደምትቀበሉት ነው ማሰብ ያለባችሁ እንጂ እነዛ ሰዎች መጥተው ይቅር እንዲሉ እንዲያመሰግኗችሁ ምናምን አትጠብቁ። እግዚአብሔር መልሶ ይከፍለኛል። የምጸልየው እግዚአብሔር መልሶ እንዲከፍለኝና እነዛ ሰዎች እንዲጠመቁ፣ እንዲጾሙ፣ እንዲሰግዱ፣ እንዲጸልዩ ነው እንጂ እኔ ጋር መጥተው ይቅርታ እንዲሉኝ አይደለም ብላችሁ ነው ማሰብ ያለባችሁ። ይሄ የአንድ ክርስቲያን quality ነው። ሌላው ቅንነት፣ የዋህነት ከብልጠት ጋር ወይም ደግሞ ከእውቀት ጋር ሲሆን ከጥንቃቄ ጋር ሲሆን ጥሩ ነው። ለምን ሁሉ ቦታ ላይ የዋህና ቅን ሆናችሁ ጅል ሆናችሁ ስትገቡ ልትጠቆም ትችላላችሁ። ልጅቷ ሄዳ ነበር ነበልባላ ሴትዮ ጋር ሄዳ እነሱን ያደረጉብኝ ስትባል አምናት ሄዳ ንስሐ ግቡ አለቻቸው። እግዚአብሔር ግን ለበጎ ነገር ቀየረው። እንደ ሐሳቡ ለተጠሩት በእግዚአብሔር ስም በቃሉ በሚሄዱ ሰዎች ነገሩ ለበጎ ነው አይደል የሚለው ቅዱስ ጳውሎስ። ሁሉ ነገር ለበጎ ነው እንደ ሐሳቡ ለተጠሩት በእግዚአብሔር መስመር የሚሄዱ ሰዎች ከሆናችሁ ነገር ሁሉ ለበጎ ነው። ግን ቅንነት ደግሞ ከጥንቃቄ ጋር መሆን አለበት። አንስታ ደግሞ በዱላ ብትመታቸውስ፣ ለምን አደረጋችሁብኝ ብላ ሌላ ችግር ውስጥ ብትገባ፣ ስማቸውን ብታጠፋስ፣ ይሄ ደግሞ ሌላ ሌላ በጣም ጥፋት ነው ማለት ነውና እንዲህ አይነት ነገር አያስፈልግም። መተት አርጋችሁብኛል ተብሎም ደግሞ በግምት አይደለም መንፈሱ ቢጮህም አርጋችሁብኛል ተብሎ ደግሞ ሲኬድ ከሽማግሌ ጋር ከሰዎች ጋር ከትልቅ ሰዎች ጋር የሚኬደው ለምን ድጋሚ እንዳይልኩ ከሆነ የምትሄዱት እነዛ ሰዎች ምስክር ይሆናሉ። ካላደረጉም ደግሞ እዛው ተማምላችሁ እውነቱ ተመስክሮ ስለጠረጠርኳችሁና ነገሩ እውነት ሆኖ ስላልተገኘ ይቅርታ አድርጉልኝ፣ እውነት ሆኖ ከተገኘም ደግሞ ንስሐ ግቡ ብሎ ለማለትም ይመቻል። ከአስታራቂ ጋር ከአማላጅ ጋር፣ ከጎረቤት ጋር፣ ከጓደኛ ጋር ቢገባ መልካም ነው ብዬ አስባለሁ። አላልኩም ብያለሁ፣ እንዲህ ብለሽኛል፣ ጸብም እንዳይመጣ መገዳደልም እንዳይመጣ ለዛ እንዲመች ነው። ሌላው ልጁ በጣም ጨዋ ልጅ ነው። ጎረቤት ላይ ያለው ልጅቷን ያያት የመጀመሪያው ልጅ ማለት ነው። በጣም ጨዋ ስነ ስርዓት ያለው ልጅ ነው። በሰፈሩም የተመሰከረለት ስነ ስርዓት ያለው ልጅ ነው። ግን በጣም የምትወደው በጣም የምታፈቅረው ልጅ አለች ይባላል። እሱ በኋላ ነው የተነገረው መርዶውን። እንደዚህ እኮ ትወድሃለች እገሌ፣ አሁን እንዴት ልትሆን ነው እሷ እየተባለ እየተነገረ ነው። ይህን ገጠመኝ እንግዲህ መጨረሻው እንደሚሆን አላውቅም። ልጁ አልወደዳትም፣ ግን እንደምትወደው ተነግሮታል። ምንድን ነው የሚኮነው? እስቲ አሁን ግራ ያጋባል። ልጅቷ ራሷን የምትስተው ካሁን ካሁን አናገረኝ፣ ካሁን ካሁን አጫወተኝ ብላ አይን አይኑን የምታይ ልጅ እንደሆነች እህቶቹ ይመሰክራሉ። እዚህ ጋር ደግሞ ሌላ ታሪክ ተጀምሯል። የልጅቷ እኩያ ናት። እግዚአብሔር እንግዲህ ይሁናቸው በመካከላቸው። ሱባኤ ግባ፣ እሺ፣ ሱባኤ ያዝ፣ ሱባኤ ያዝና በእኔ ህይወት ውስጥ ማናት እስከ መጨረሻው አብራኝ የምትሄደው ብለህ እግዚአብሔርን ጠይቅ። እግዚአብሔር ያስተካክለዋል። የህይወት ገጠመኝ ቁጥር 1 በዚህ ተጠናቋል። የራሴን ታሪክ እስከ 35 ደቂቃ ድረስ ተናግሬ ከዛ ደግሞ ከ35ኛ ደቂቃ ድረስ ደግሞ እስካሁን እስከ 1 ሰዓት ከ11 ደቂቃ ድረስ ደግሞ ገጠመኙ ነግሬያቸዋለሁ። ለብዙ ሰዎች share አድርጉ። Subscribe ኡ መጨመር አለበት። ብዙ ሰዎች ማዳመጥ አለባቸው። ባለሀብቶች፣ ባለስልጣናት እንዲሁም በየእስር ቤቱ በየሆስፒታሉ ይሄን ትምህርት እያዳመጡት ነው። በክፍለ ሀገር፣ በገጠር፣ በውጭ ሀገር፣ በሁሉም ቦታ ላይ ይሄ ትምህርት እየተደመጠ ነው። የአምላካችን ስም የተመሰገነ ይሁን። 150 flash 4GB ማለት ነው። 4GB flash አምጥተህልኝ ትምህርቱን ጫንበትና ወደ ክፍለ ሀገር ወስጄ ላከፋፍል ብለህ ያልከኝ ሰው ጨርሼልሃለሁ። ሁለተኛ ዙሩ ነው በነገራችን ላይ እንደዚህ ሲያደርግ 150 flash ላይ ትምህርቴን ጭኜ ሰጥቼ እንትን አዘጋጅቼልሃለሁ። አሁን ወስዶ ገጠር ላይ ሊበትነው ነውና አድራሻ ግን ጠፍቶብኛል። ጠፋ። እያዳመጥክ ከሆነ ብቅ በል። ስትመጣ ፎቶ እኛ ጋር ስላለ እናውቅሃለን። በፎቶ ምክንያት እንሰጥሃለን። አንዲት እናታችንም እንደዚሁ ወደ ገጠር ቤተሰቦቻቸውን ለመጠየቅ ሲሄዱ 80 ምናምን የሚሆኑ ፍላሾችን በትምህርት አስጭነው ወስደው በጣም ብዙ ባዕድ አምልኮ የሚያመልኩ ቤተሰቦቻቸውን ነፃ አውጥተዋል እና እግዚአብሔር ይመስገን። ለምን ባዕድ አምልኮ የሚያመልኩ እናቶችን ነፃ ልናወጣ የምንችለው ታሪክ እየነገርናቸው ነው በሚገባቸው ልክ ሐዋርያት እንደ ጌታችን በዘዴ በምሳሌ እያደረገ እንደሚያስተምረው ሁሉ እኛም ደግሞ ይሄን ታሪክ እየተናገረን ነው እነሱን እንጂ ወንጌል የሚያስተምር አንድምታውን ገድላቱን የሚያነቡልን በጣም ብዙ አባቶች ሞልተዋል። ይሄንን ታሪክ ግን ካልነገርናቸው አይረዱም እና ጠቋርን እንደ ጠባቂ መልአክ የሚያዩ የነበሩ እናትና አባቶቻችን አሁን ይለያል ማለት ነው። ጠባቂ መልአክ ነው እንዴ? የእናቴ አባቴ አምላክ ከራማ እኮ ነው እንዴ? ምን ችግር አለው? እነሱ እኮ ሔዋን 60 ወልዳ 30ውን ደብቃ 30ውን አሳይታ የሚባለው ታሪክ ነው ይላሉ። ነው እሱን ስንገልጽላቸው እንግዲህ በተቻለ መጠን እየገባቸው የመጣው እናቶቻችን ናቸው። እውነት በጣም ነው ደስ ያለኝ። ወደ ገጠሩ ክልል አካባቢ ደግሞ ሲሄድ ብዙ ነገር ነው የሚጠብቀኝ። አሁን ከፊታችን ያሉት አመታቶች እንግዲህ ክፍለ ሀገር ላይ በጣም የማተኮርበት ጊዜ ነው የሚሆነው። አዲስ አበባ ላይ ብዙ ተንቀሳቅሻለሁ። ውጭ ሀገር ያላችሁትም እየሰማችሁ ያላችሁት አሁን ዋይፋይ የሌለበት ኔትወርክ የሌለበት ቦታ ላይ ሄዶ ደግሞ በማህበር በጽዋ በጽዋ ማህበር እንዲቋቋሙ እያደረጉ ተገናኝተው እንዲማማሩ ዝክር እንዲያዘክሩ እንዲሁም ሻማ አብርተው እግዚአብሔርን እንዲጠይቁ መንፈሳዊ ጸሎትና መንፈሳዊ ቦታ ገልማ የነበረውን ሰይጣን የሚመለክበት ቤታቸው ውስጥ ለሰይጣን የሰጡትን ቤት ገልማ የሚባለውን ሲዳ የሚባለውን ቦታ አስፈርሶ ጸሎት ክፍል ማሰራት ትልቁ ዋና የወደፊቱ target ኤ ነው። ተስፋ ስላሴን እግዚአብሔር ይጠብቀው፣ በሄደበት እግዚአብሔር ይርዳው ብላችሁ ጸሎት አድርጉልኝ። ትልቅ ዘመቻ ነው እንግዲህ ከፊት የሚጠብቀኝ። የትኛውም አይነት የምቃወመው መንፈስ በእኔ ላይ ስልጣን እንዳይኖረው ጸሎት አድርጉልኝ። ጨርሻለሁ። እግዚአብሔር ከእናንተ ጋር ይሁን። ቻው።
የኛ መስቀል የፍቅር ቃል አለው ከአማኑኤል፣ የኛ ማተብ አምላክን ከኛ ጋር ያስተሳስራል። ኢየሱስ በደሙ ሕይወትን ሰጥቶናል። ሞትን አስወግዶ መመኪያችን ሆኗል። ኢየሱስ በደሙ ሕይወትን ሰጥቶናል። ሞትን አለው ከአማኑኤል። የእኛ ማተብ አምላክን ከኛ ጋር ያስተሳስራል። ኢየሱስ በደሙ ሕይወትን ሰጥቶናል። ሞትን አስወግዶ መመኪያችን ሆኗል። ኢየሱስ በደሙ ሕይወትን ሰጥቶናል። ሞትን አስወግዶ መመኪያችን ሆኗል። ገጻችንን ሁሌ እናማትባለን፣ የመዳን ምልክት ጥበብ ተሰጠን። ያላመነውማ ፍቅር ቀረበት፣ እኛስ ባንገት አስረን ተመካንበት። የሞትን ወጥመዶች ሰባበርንበት፣ የሞትን ወጥመዶች ሰባበርንበት። የእኛ መስቀል የፍቅር ቃል አለው ከአማኑኤል። የእኛ ማተብ አምላክን ከኛ ጋር ያስተሳስራል። ኢየሱስ በደሙ ሕይወትን ሰጥቶናል። ሞትን አስወግዶ መመኪያችን ሆኗል። ኢየሱስ በደሙ ሕይወትን ሰጥቶናል። ሞትን አስወግዶ መመኪያችን ሆኗል። የተረገመ ነው በተባለበት መስቀልን ቀድሶ ጠላት ወጋበት። የሰው ልጅ በእርግማን በተቀጣበት ጌታችን ተሰቅሎ ሕይወት ዘራበት። አስኬማችን ሆነ መስቀል በረከት፣ አስኬማችን ሆነ መስቀል በረከት። የእኛ መስቀል የፍቅር ቃል አለው ከአማኑኤል። የእኛ ማተብ አምላክን ከኛ ጋር ያስተሳስራል። ኢየሱስ በደሙ ሕይወትን ሰጥቶናል። ሞትን አስወግዶ መመኪያችን ሆኗል። ኢየሱስ በደሙ ሕይወትን ሰጥቶናል። ሞትን አስወግዶ መመኪያችን ሆኗል። በድለናልና ጌታ ሞተልን፣ ንጉሳችን መጣ ፍቅር ሊያሳየን። አርማችን ነውና ምልክታችን፣ የምንመካበት መስቀል ኃይላችን። ሞት ሆይ መውጊያህ የታል እንልሃለን። ሞት ሆይ መውጊያህ የታል እንልሃለን። የእኛ መስቀል የፍቅር ቃል አለው ከአማኑኤል። የእኛ ማተብ አምላክን ከኛ ጋር ያስተሳስራል። ኢየሱስ በደሙ ሕይወትን ሰጥቶናል። ሞትን አስወግዶ መመኪያችን ሆኗል። ኢየሱስ በደሙ ሕይወትን ሰጥቶናል። ሞትን አስወግዶ መመኪያችን ሆኗል። አንብር መስቀል የበዲበ መስቀል ያለው ለክብሩ ነው ለዚያ ቅዱስ ቃል። ሰይጣን በመስቀል ነው የተሸነፈው። ትላንትናም ዛሬም መስቀል ብርሃን ነው።
ነገም የገነት በር መክፈቻችን ነው። ነገም የገነት በር መክፈቻችን ነው። የእኛ መስቀል የፍቅር ቃል አለው ከአማኑኤል። የእኛ ማተብ አምላክን ከእኛ ጋር ያስተሳስራል። ኢየሱስ በደሙ ሕይወትን ሰጥቶናል። ሞትን አስወግዶ መመኪያችን ሆኗል። ኢየሱስ በደሙ ሕይወትን ሰጥቶናል። ሞትን አስወግዶ መመኪያችን ሆኗል። የእኛ መስቀል የፍቅር ቃል አለው ከአማኑኤል። የእኛ ማተብ አምላክን ከእኛ ጋር ያስተሳስራል። ኢየሱስ በደሙ ሕይወትን ሰጥቶናል። ሞትን አስወግዶ መመኪያችን ሆኗል። ኢየሱስ በደሙ ሕይወትን ሰጥቶናል። ሞትን አስወግዶ መመኪያችን ሆኗል።
ብረሪ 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 ነፍሴ ሆይ ለጽድቅሽ ብረሪ፣ በሰማዩ መንገድ ጸባይሽን ግሪ።